ቁጭ ብለን ፊልም እንደዚህ አልጋ ላይ እያየች ነው በአጋጣሚ እንዲህ እኮ ተደርጌ ነበር ብላ ነገረች።
ክብረ ንጽህናዋ እንደሌለ፣ የተለያዩ ቁስለትና ፈሳሾች በሰውነቷ ላይ እንደሚታይ በሕክምና የተገለጸ ሁኔታ አለ። ማን ነው አሁን አንቺ ላይ ጉዳት ያደረሰብሽ?
የአከራይ ወንድ።
መድኃኒትም ሆነ ውሃም ሆነ ምግብ አልወስድም። 16 ቀን ነው የቆየሁት እንደዛ ብያቸው። ይሄ አንቺ ኢየሱስ ክርስቶስ ነሽ እስከ ማለት የደረሱ ሰዎች አሉ።
ሕፃኗም በዚህ እድሜዋ ይህንን መናገር የሚሰቀጥጥ ነው።
የሰማኸው ነገር አሁን መስማት ነው።
በፍጹም በፍጹም። እንዴ እኔ አውርቻታለሁ። እንደዚህ ከመጣ በኋላ ሁለቴ ሶስቴ አውርቻታለሁ እናትየዋን። እንዴ
እኔ አላረኩም ብሎ እሱ ቢክድ ሕፃኑ ከመሬት ተነስታ እሱን እንደዚህ ያደረገኝ የምትልበት አግባብ የለም።
ቤት ከመለስከኝ አሁን ወደ ይዘኸኝ ማትሄድ ከሆነ ከዚህ ሀገር አንተ አባቴ አይደለህም ብለዋለች።
ብትናገሪ እገልሻለሁ ምናምን አለኝ።
ምናልባት ወንጀሉ የተፈጸመው ዱባይ ነው። ወንጀሉን የፈጸመው ኢትዮጵያዊ ዜጋ ነው። ወንጀሉም ደግሞ ወንጀልነቱ የታወቀው በዚህ ሀገር ውስጥ ነው።
እዛ እየነበርኩ እያለ አንተ ሳትኖር ደፍሮኝ ያውቃል እሱ።
ኧረ እባክሽ።
አዎ።
ሰላም ጤና ይስጥልን ውድ የቅን ልቦች ሚዲያ ተከታታዮች እንደምን ከርማችኋል? እነሆ ዛሬም በሌላ አዲስ ታሪክ እንግዲህ አንድ እናት በዱባይ ላይ የ6 ዓመት ልጅ ተደፍራብኛለች፣ ስለዚህ ፍትህ እንፈልጋለን ብላ ወደ ቅን ልቦች ስቱዲዮ መጥታለች። በዚህ ጉዳይ ላይ ታሪኩን ሰምተን ከህግ አንጻር ደግሞ ምን ምላሽ እንዴትስ ሊታይ ይችላል የሚለውን የቅን ልቦች አጋር የጀርባ አጥንት ሆነው የሚሰሩ ዶክተር አባንም ከህግ አንጻር እይታው እንዴት ነው፣ በምንስ ሁኔታ ሊሄድ ይችላል የሚለውን እሳቸውንም ጋብዘናቸዋል። እንግዲህ እስከ መጨረሻው ድረስ እንድትከታተሉን፣ ምናልባትም የቅን ልቦች ቤተሰብ ካልሆናችሁ subscribe፣ share፣ like እያደረጋችሁ ለብዙዎች እንዲደርስ፣ እንዲሁም እንደዚህ አይነት ተመሳሳይ ታሪኮች አሉ፣ ከህግ አንጻርስ እንዴት ታግዙናላችሁ የምትሉ ካላችሁ screen ኑ ላይ በምታዩት ስልኮች እየደወላችሁ ጥቆማዎችን፣ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እስከ መጨረሻ ድረስ አብራችሁን እንድትቆዩ፣ እናትንም ልጅም እንግዲህ እዚህ የምታዩት የ6 ዓመት ህፃን ናት። ግን ፊቷን የምንሸፍንበት ምክንያት ገና ህፃን ስለሆነች፣ ነገ የምታድግ ህፃን ስለሆነች ከሚዲያው ሕግ አንጻር ግንዛቤ ውስጥ በማስገባት ነው እና እስከ መጨረሻው ድረስ ታሪኩን እንድትከታተሉ እንጋብዛችኋለን። እኔም ተስፋዬ ስንሻው እና
አንዋር ጀማል።
አንዋር ጀማል አብራችሁን እንቆያለን። አብራችሁን ቆዩ። ሰላም ጤና ይስጥልን እህታችን፣ እንዴት ነሽ? እስቲ ታሪኩን ምናልባት ባጭሩ ዱባይ እንዴት ገባሽ? እስቲ ከእሱን ጀምር።
ዱባይ ልጄን ይዤ ለስራ ነበር የገባሁት። እንደ አጋጣሚ የሆኑ ነገሮች አልተሳኩም። አንድ ቦታ ላይ እየሰራው እያለ ነው የሆነ ችግር አጋጥሞኝ።
ወደ እሱ እንመጣበታል። መቼ ነው ዱባይ ሄድሽው?
2021 ላይ ነው።
2021። የዛን ጊዜ ሚጣ ስንት ዓመቷ ነው?
3 ዓመት ከ7 ወር ከ8 ወር ላይ ናት እሷ።
3
የዛን ጊዜ አብረን የገባ ነው።
ለስራ ጉዳይ ነበር የሄድሽው አንቺ ዱባይ?
አዎ፣ በ visit እሷም visit እንትን ብዬ ነበር የሄድኩት።
2021፣ የዛሬ 4 ዓመት አካባቢ ነው፣ 3 February።
February ላይ ነው የገባው።
Okay። እንግዲህ እዛ እየሰራሽ እያለሽ ምንድን ነው የተፈጠረው?
ከቆይታ በኋላ የሆነ ስራ አግኝቼ ነበረ የገባሁት። እንደ አጋጣሚ ሆኖ December 11 ላይ የሆነ ሰው ሞቶ ነበር ቢሮ ውስጥ። በዛ ምክንያት ጠቅላላ staff ኡ ጠቅላላ investigation ተብሎ ወደ እስር ቤት የገባ ነው።
መቼ ማለት ነው?
December 11 ላይ ነው የሚሆነው።
December 11 መቼ? አንቺ ከሄድሽ?
23 ላይ።
23 ማለት ከሄድሽ አመት ከምናምን በኋላ February ስለገባሽ።
አዎ፣ ከአመት ከምናምን በኋላ ነው ያልሆነው።
እሷን ትቼ ስገባት 5 ዓመት ከምናምን ነበረች።
5 ዓመት ነበረች እሷ ስትታሰሪ ማለት ነው።
እኔ ስታሰር 5
የታሰርሽበት ምክንያት ምን ነበር?
ያው በቢሮ ውስጥ የሞተ ልጅ ነበረ። ከአለቆች ጋር ተጋጭተው እዛው ደበደቡት፣ ሞተ። አንደኛው እንትን ቢሮ ላይ የማጣራት ስራ ብለው ነው እኛን ያፈሱን። ጠቅላላ መያዝ ስለነበረብን 200 ምናምን ሰው በአንዴ ነው ታፍሶ የገባው።
200።
Investigation አልጨረስንም እያሉ ነው ያቆዩን እኛ እዛ።
Okay፣ አንቺ ስትታሰሪ ልጅሽ አብራሽ ነው የታሰረችው ወይስ?
No. ውጪ ነበረች እሷ።
ማለት አብራችሁ አትኖሩም ወይስ አንቺ ለስራ?
እኔ ስራ ቢሮ እያለሁ ነው የተያዝኩት። እሷ ቤት ናት።
Okay፣ የምትኖሩበት ቤት።
ከሞግዚት ጋር ናት።
Okay። ስትኖሩ ቤት ተከራይተሽ ነው የምትኖሪው ወይስ አሁን ለምሳሌ አረብ ሀገር የሚሄዱ እህቶች መኖሪያቸውም ስራ ቦታቸውም አንድ ላይ?
እኔ በሰዓቱ ይህን ስራ በጀመርኩ በአራተኛው ቀን ነው። የሚገርመው interview እንደዛሬ አድርጌ በአራተኛው ቀን ነው፣ December 7 ላይ interview አድርጌ December 11 ነው የተያዝኩት። እና ቀኑ ራሱ አለ ፓስፖርቱ ላይ እንደዚህ የለጠፉበት ማለት ነው። ስገባ ከሆነ ብዬ ነው የገባሁት ያን ስራ ለሞግዚቷ ነው የሰጠሁት እሷ። ምክንያቱም ስራ ሳልሰራ ስለቆየው ምንም ነገር ስለሌለኝ መስራት ስላለብኝ ነው በሰዓቱ። So ሞግዚቷን አደራ ብዬ ነው ተስማማን እሷን ለመያዝ። እሷ በትርፍ ሰዓቷ ሌላም ትሰራለች፣ ማማን ቤት አርጋ እየሰራች ብትይዝልኝ ተስማምተን አስቀምጫት ሄድኩኝ። So ከሄድኩ በኋላ ነው ይሄ ነገር የተፈጠረው።
አንቺ ስራ ቦታ እየሰራሽ ማታ ማታ ልጅሽ ጋር አንድ ቤት ትኖራላችሁ?
ማታ አልመጣም። በ3 ቀን ወይ በሳምንት ነው አለን ማደሪያ እዛ። 14 ሰዓት ነው ስራ ቢሮ ላይ፣ ሌሊትም ነው የምንሰራው። ለመምጣት አጅማን ላይ ስለሆነ አይመችም። እኔ የምመጣው just አስቤዛ ላደርግላት አንዳንድ ነገር ስፈልግ እመጣለሁ ለልጄ እንጂ እንዲህ daily አንገናኝም።
ስለዚህ ሞግዚቷ ጋር ህፃኗ የምትኖረው ሞግዚቷ ጋር ነው ማለት ነው።
ሞግዚቷ ጋር ነው በሰዓቱ።
የምታድረውም ሞግዚቷ ጋር ነው።
አዎ፣ በሰዓቱ። ከዛ በኋላ ነው። ከዛ እኔ ከታሰርኩ ከ19 ቀን በኋላ ማንም ሰው አያውቅም ነበር የት እንዳለሁ። ምክንያቱም አንዴ ነው ያፈሱን፣ ማንም ሰው አላወቀም፣ ቤተሰብም አላወቀም ያለሁበትን ቦታ። ምንም አይነት ስልክ ስለሌለኝ ካፕቴኗን በጣም አሰቃይቻቸው 4 ቀን አልበላም ብዬ ነው ወደ ኢትዮጵያ ደውላልኝ direct ከትልቁ ልጄ ላይ ነው ቁጥር የተቀበለችልኝ ለእሷን ለማግኘት። የማንም ስልክ የለኝም ነበር። ከዛ ስልክ ከኢትዮጵያ ተቀብዬ እሷን አገኘኋት።
ሞግዚቷ ጋር።
አዎ፣ ኢትዮጵያም የት ነሽ ምናምን ብለው እንትን ሲያጨናንቁኝ እስር ቤት ነኝ። ከዛ ልጄ ነው ማና እናንተን አይደለም እኔ ልጄን ድምጿን ልስማ ብዬ በጣም እንትን ብዬ ነበር። ድምጿን ብቻ ልስማ ልጄን ስልኩን ስጡኝ ስላቸው የአከራዩን ስልክ ነው የሰጡኝ።
አከራዩ አንቺ ነሽ የተከራየሽው ወይስ ሞግዚቷ?
ሞግዚቷ። እኔም እዛ ነበርኩኝ። ከዛ ስወጣ ለቅቄ ለሞግዚቷ ሰጥቼ እሷም እዛው ስለነበረች ማለት ነው። እዛ ስደውል አገናኙኝ። እነሱ ምንድን ነው የት ነሽ ምናምን ሌላ ነገር ሆኜ እንትን ያልኩ ነው የመሰላቸው። እኔ እስር ቤት ነኝ፣ just ልጄን ድምጿን ብቻ አሰሙኝ አልኳቸው። እንትኔ ጽኑ አልነበረ፣ ልጄን ብቻ አልኳቸው። ከዛ ወደ ራሴ የተመለስኩት ልክ እሷን ድምጿን ስሰማ በቃ የሆነ እንትን ተመለስኩኝ። ያለሁበትን ሁኔታ ነገርኳቸው። ወዲያው ተዘጋ ስልኩ። ከዛ በኋላ ነው በሂደት የ system ላይ add ተደረገልኝ። የአከራዩ ስልክ ነው system ላይ፣ እሱም ብቻ ነበር የማገኘው፣ አከራዩን ብቻ ነው የማወራው። እሷንም ከፈለግኩኝ በአከራዩ ነው።
አከራዩ አረብ ነው ወይስ?
No፣ ኢትዮጵያዊ ነው።
ኢትዮጵያዊ።
አዎ፣ ኢትዮጵያዊ ነው። እና እሱ ነበር የሚያገናኘኝ እሷንም። በሂደት ሞግዚቷ ያው ስለማልከፍልም ያለሁት እስር ቤት ነው። እስር ቤት ደግሞ እኛ ካሁን ካሁን ያው company ው የተቀጣውን ቅጣት ተከፍሎ እንወጣለን ብለን ነበር የምናስበው። አንድ ወር እንደዚህ እየቆጠረ ሁለተኛ ወር ላይ ልጅቷን መበሳጨት ጀመረች ሞግዚቷ። እሱ በጣም በቃ ባለሁበት ሁኔታ በጣም አልቅስ ነበርና አንቺ በሽተኛ ልትሆኚ ነው ወይ? ልጅቷ እኔ ልጆች አባት ነኝ፣ እኔ ጋር ትሆናለች፣ የበላሁትን በልታ እኔ ጋር ትሆናለች። ስለ ልጅቷ አታስቢ፣ ተረጋግተሽ አንቺ አከራዩ የራስሽን ሁኔታ አስቢ እና ችግር የለም አለኝ።
ኢትዮጵያዊ አከራይ?
ኢትዮጵያዊ አከራይ ነው። So የእሷን ነገር አሁን ትንሽ እሱ ተቀበላት ከሞግዚቷ። እዛው class አንድ class ነበረች፣ እሱ ሳሎን ላይ ነው ያለው። So I think ተቀበላትና ስለ ልጅቷ አታስቢ ብሎ እሷን እንትን ማለት ጀመረ። በደወልኩ ቁጥር ባገኘው ደቂቃ ስታገኝ ነው የምደውለው ከሰዎች ላይ። Even system ላይ የተደረገልኝ በሰው ላይ የሰው system ላይ ነው። የራሴ system የለኝም። ምክንያቱም እኔ ስገባ ምንም ነገር አልያዝኩም ነበር፣ system አልተከፈተልኝም። So አንድ ሰው green card ካለው በዛ green card ላይ ነው add የሚደረገው number ኡ። አንዲቷ add አርጋልኝ ነበር። በዛ እሷ ልክ ስትሞላ balance ሲኖራት ስትሞላ ነው እኔ መደወል የምችለው፣ ለምኛት ማለት ነው። 1 ደቂቃም ትሁን 2 ደቂቃ አውራውና እንዴት ናት ምናምን ብዬው እዘጋለሁ። በደንብም አላገኛትም ነበር በዛን ሰዓት። So ያለንበትም section እንደዚህ እንደ ልብ ስልክ የሚገኝበትም ካርድ የሚገዛበት section አልነበርንም በሰዓቱ ለአንድ እስከ 2 ወር ሙሉ። በዛ አይነት መልኩ ነበር ማገኛት። ከዛ በሂደት section ም ቀየርን። ያለውም እንደዛ እየሆነ እየሄደ ጊዜውም እየቆጠረ ሄደ። እስከዛን ሰዓት እሱ ነበር የያዛት። የሆነ ሰዓትም ጥሏ ሲሄድ ችግር የለም ሰው አለ ብሎኝ ምንም እንትን አላልኩም ነበር። እሷም ስታወራኝ ሰላም ነው፣ ደስተኛ ናት። ያላት connection ከአከራዩ ጋር ጥሩ ነበር። እንደ አባትና ልጅ ነበር በሰዓቱ ልጄ ማለት ነው። ምንም እንትና ያኔ እንዴ ነው እንደ እናት የምትጨነቀው አለ። በሰዓቱ አለቅሳለሁ ምን እላለሁ፣ ግን ይህን ያህል ያደርሱባታል ብዬ እኔ ሀሳቡ አልነበረኝም። በሂደት የሆነ ጊዜም አንድ ኢትዮጵያዊ እስር ቤት መታ አይታኝ እኔ ልውሰዳት ልጅሽን አንዴ ከልጆቼ ጋር ላርጋት ብላኝ አንዲት ኢትዮጵያዊ ለአንድ ወር ወሰደቻት።
ከዛኛው
ከዛኛው ቤት ከልጆቿ ጋር እሷ ጋር ነበረች። እሱም ነው ተሳፍሮ ይሆን አላቅም። የእሱንም ስልክ አንገናኝም ነበር። ከዛ እሷን ደግሞ በሌላ ሰው system እንደዛው እሷን እያገኘው እየከፈልኩ ከሰዎች እየለመንኩ ማውራት ጀመርኩ ሴትየዋን። እሷ ደግሞ አታገናኘኝም ከልጄ ጋር በፍጹም፣ እሱ ይሻል ነበር። So በጣም ሲጨንቀኝ ጭንቀቴን ሲጨምሩብኝ እስር ቤት እስር ቤት ነው፣ በጣም ነው የሚጨንቀው። ተጨማሪ እሷን እንትን ሲሉብኝ ድምጿን ሳልሰማ መተኛትም አልችልም። መልሶ ወሰዳት።
መልሰሽ አንቺ ነሽ የጠየቅሽው ወይስ ራሱ ሄዶ?
ማማም ናፈቀኝ እዛ ቤት አለች። እሱም አከራዩም እሷ እኔም ናፍቃኛለች እኮ ሄጄ ላምጣት አሁን ተመልሻለሁ አለኝ። I don't know የት እንደሄደ፣ ሄዶ ወሰዳት።
የዛን ጊዜ 5 ዓመት ከምናምን በነበረችበት እድሜ ወደ 6 የእስር ቤት
እንደዛ። እስር ቤት ሆኜ ነው ያከበሩላት 6 ዓመቷ።
እኮ አንቺ ስታሰሪ 5 ዓመት ከ7 ወሯ ነበር አይደለ? ቅድም ስትይ እንደነበረው ወይስ አምስት?
No፣ እስር ቤት እያለው ማማ 5 ዓመት ከምናምን 5 ዓመት ከ4 ወር ወይ ከ3 ወር በቃ እንደዚህ ናት። መልሰው ወሰዳትና ከዛ በኋላ ነው ልክ I don't know የተወሰነች ጊዜ ከቆየ በኋላ እሱም ጠፋ፣ ስልክ የሚያነሳልኝ አጣሁ። በጣም ግራ እስከምጋባ ያ ሰው ነው አሁን ይህን ድርጊት የፈጸማትባት ሰው ነው የሚያነሳውና ሊያገናኝም ደስተኛ አይደለም። በቃ ይበሳጫል።
ያ አከራዩ ኢትዮጵያዊ ነው የጠፋብሽ?
አዎ ጠፋ። የእሱ ስልክ እዛ ወንድምየው ጋ ነው ያለው። ወንድም አሁን እሷን ጉዳት ጉዳት ያደረሰው ሰውዬ ጋ ነው ያለው ስልኮቹ።
በደል የበደለው ሰውዬ የአከራዩ ወንድም ነው እሷን አሁን በደል እንትን ያደረሰበት። እሺ።
ይመስል አደራ ነው ሰጥቶት የሄደው። ስልኮቹ እሱ ጋ ናቸው።
የሚመልስልኝ ስደውል እሱ ነው። ሲያነሳ እንኳን ተበሳጭቶ ነው የሚያወራኝ። አንዳንዴ ምግብ የምትበላው የላትም፣ ልጅሽን የምታደርጊውን አድርጊ በቃ ሰዎች ለምኜ የሆነ አንዲት ሴት ነበረች፣ ውሰዱልኝ ልጄን እባካችሁ፣ ይህ ሰው እንደፈለገ ግራ እስከሚገባ ነው ንግግሩ ራሱ እና በጣም ነው የሚበሳጨው። ለእውነቱ ከሆነ አከራዩ ሲያናግረኝ በመልካም አንደበት ነው የሚያናግረኝ። Anytime ያገናኘኛል እሷ። ይሄ ግን በጣም ነው የሚበሳጭብኝ የሚናገረው። በቃ አላቅም። እሷ ትነግርሃለች የነበረ ይሁን እንዴት እያሰቃያት እንደነበረና ምን እንደሚላት treatment ኡን እንዴት እንደነበረ ከእሷ አንደበት ነው የምሰማው። ከዛ በኋላ ያለው ነገር ጥሩ አይደለም። አንድ ቀን እንደውም ተናድጄ document፣ ምክንያቱም ልጄን እዚህ በጣም እየተጣላው ነው እስር ቤት እኔ ከካፕቴኖቹ ጋር እና 16 ቀን ምግብ አልበላም ብያቸው ካፕቴኗ ብትመጣም የዶክተሮች ዋና አለች ካፕቴን፣ የዶክተሮቹ እኔ መድኃኒት መወስዶ አለ፣ የግፊት አለ፣ የልብ case አለ እና ነርቭ case አለ። ማለት እዛ ከገባው የጀመሩኝ ነገሮች የእነሱ መድኃኒቶች አሉ። እሱን ካልወሰድክ ደግሞ እነሱ ይጠየቁበታል። እኔ አንድ ነገር አንቺ ከሞች ማለት ተጠያቂ እናንተ ናችሁ። ምክንያቱም ልጄ እኔን take care እያደረጋችሁ ልጄ የት ናት ያለችው? ምን እየበላች ነው? ልጄን ስትሰጡኝ መድኃኒቴን ወስዳለሁ። አልወስድም ነው ያልኳቸው። መድኃኒትም ሆነ ውሃም ሆነ ምግብ አልወስድም። 16 ቀን ነው የቆየሁት እንደዛ ብያቸው። ይሄ አንቺ ኢየሱስ ክርስቶስ ነሽ እስከ ማለት የደረሱ ሰዎች አሉ። ለምን እንዴት አለ ተደብቀሽ እንኳን ቢከኛ ጋር ብለው ማለት ነው። ነው አልበላም። ልጄ በህይወትና በሞት መሀል እያለች ምን ትደረግ ምን እኔ አላቅም። ምንድን ነው ለምን take care ካፕቴኗ መታ ሽጉጥ ካለሽ አምጪና ግደይ ነው ያልኳት። አንቺ እብድ ነሽ፣ በፍጹም እኔ ልጄ አንድ አይኔን እኔ ለሰው አልሰጥም ብዬ ከሀገር ይዤ የወጣሁት እዚህ ሰዓት ውስጥ ከትቼ እንዴት ልጄን ትከለክሉኛላችሁ? ስጡኝ፣ አመት አለፈ፣ እባካችሁ። በጣም በቃ ብጥብጥ ነው ያረኳቸው እና ምንም ማንም የሚረዳህ የለም እዛ ውስጥ። እና አንዷ ፖሊስ መታ ምግብ የለኝም ያለው ሰውዬ ደውይለትና እኔ አስቤዛ ላርግላት ሄጄ አለችኝ ፖሊሷ።
ይህንን ነገር ውሳኔ ስትወስኝ አንቺ በልጅሽ ላይ እዛ አሁን የሚነሳው ሰቆቃና በደል እንደሚደርስባት ስላወቅሽ ነው ይህንን ነገር አድማ የመምታት እንትን ሁኔታ?
ሴት ልጅ ናት ልጄ፣ ሴት ልጅ ናት። Plus ይሄ ሰው አላገናኝም። አንዴ ንግግሩ document ስጥ፣ እዛ ሰፈር እስረኛ ናት። አባታችን ጋር ሄዶ document ቢሰጥ አባታችን እኛን ላይ ሲመጣ document ቷን ያመጣል እና የልደት ካርዷ ምናምን ለአባታችን ይሰጠውና ያምጣ ሲባል ልጁ ወጥቶ አይሰጥም። ቅርብ ነው እንደዚህ building ኡ ማለት ነው። እምቢ አለኝ። ሊያናግረኝ ፈቃደኛ አይደለም።
ይሄ
ድርጊቱን
የፈጸሙ የአከራይሽ ወንድም ማለት።
አዎ። ከዛ አንተ አልኩት፣ እኔ አልኩት ለፖሊሶቹ ነግሬ building ኡንም ሁሉን ነገር አውቃለሁ። የእውነት ይሄንን ሚዲያ የሚሰማ ከሆነ ያውቀዋል። ይቺን ቃል የተናገርኩት ቤቱ ተበርብሮ ችግር ለምን ለአከራዩ ትፈጥራለህ? ወንድምህ አይደል እንዴ? Document ኡን አንሳና ስጥልኝ፣ ልጄን ልውሰድበት፣ አታሰቃያት። ከዛ ማማ ይመስለኛል እሱ ሲወጣ እንትን document ፍለጋ እያተራመሰች ነው እሷ። ከዛ ምን ልጅ ህፃኗ ምን ብለሻት ነው ብሎ ልጅቷ ላይ ይጮሃል። እኔ ስልክ ይዞ ማለት ነው። ስማ አልኩት፣ እኔ ህፃን ልጅ ናት፣ እሷን አትናገራት፣ እኔን ተናገረኝ፣ ልጄን አትናገርብኝ። የእውነት የሚዲያ የሚሰማ ከሆነ ያውቀዋል ይህንን ቃል የተናገርኩትን። በዛ ቀን በጣም ስሜታዊ ሆኜ ልጄን አትናገርብኝ ስለው በጣም ነው የደነገጠው። ህጉን አታውቅም እንዴ ዱባይ?
በስልክም ደውለን እናስገባዋለን። እዚሁም ተመልካቾችም እንዲከታተሉት እንግዲህ ወንድምየውም ጋር ይሄንን በደል በደለ የተባለውም ጋር እንደውላለን። እንደው እሱም ምክንያቱም እንደሚተላለፍም ነግረነው እንትን ስለምንል ይከታተላል የሚል እምነት ይኖረናል። ስለዚህ አንቺ የምትናገሪውን እውነትና መሆኑና አለመሆኑን የሚያጣራበት ሁኔታ ይኖራል ማለት ነው።
የመስማቱ ጉዳይ አትጠራጠሪ ለማለት ያህል።
አዎ፣ I wish እኔ ቢሰማ ምክንያቱም ያውቀዋል። እኔ ቃል በቃል የምናገረው ማለቅሰው እምባዬን ስለ ልጄ ምን ያህል እንዳለቀስኩ በእስር ቤት ያሉ የወጡ ልጆች አሉ። ከዚህ እንኳን አሁን ደውለህ ብታወራት አንዲቷ እናት ማለት እኔ ምን የሆንኩትን እስር ቤት እሷን በእጄ ለማስገባት at least አለ የህፃናት ቦታ እድሜዋ አልፏል ብለውኝ ነው። እድሜዋ ስላለፈ ከህፃናቶች ጋር መሆን አትችልም ብለው ነው የከለከሉኝ። አንቺ ደግሞ ፍርደኛ አይደለሽም። እኔ ፍርደኛ አይደለሁም። Just ለ investigation ታሰርን እንጂ ፍርደኛም አይደለሁም። በምንም መልኩ እንትን የምባል አይደለሁም። Anytime ክሱ ሲያልቅ እኛ ወደ ሀገራችን እንገባለን።
ምን ያህል ጊዜ የታሰርሽው?
1 አመት ከ20 ቀን።
1 አመት።
ከ December 11 to December 11 2023 ነበር አለ። December 11 24፣ December 28 ነው የገባሁት እዚህ በአመቱ ማለት ነው።
Deport ተደርገሽ?
አዎ፣ deport አሳፈሩን በቃ።
ከዛው ከእስር ቤት?
አዎ፣ የራሳቸውን company ው fine ኑን ከፈለ። ይቅርታም ጊዜ ነበረ። እኛን አሳፈሩን።
1 አመት ከ20 ቀን።
አዎ።
ስትመጡ ወደዚህ ነው አሁን የነበረውን ማማንም ይዘሻት ነው የመጣሽው?
እሷ ቀድማኝ ነው የመጣችው።
እንዴት መጣች?
ቀድማኝ በቃ በጣም ሲያሰቃያት ተደብቃ ለአባቷ ደውላለች። ውጭ ነው ያለው። ተደብቃ ለአባቷ ደውላ ነው ድረስልኝ፣ እውነት አባቴ ከሆንክ ድረስልኝ ስትለው ነው የነገረኝ።
የሚኖረው እሱ?
እሱ ሌላ ቦታ ነው።
Okay፣ ዱባይ ውስጥ አይደለም፣ ኢትዮጵያም አይደለም።
አይደለም። ከዛ እሱ ነው ደርሶ መጣ። በ24 ሰዓት ውስጥ መጣ። ቀጥታ ቤት ውስጥ ነው የገባው። ግን ይዟት ሆቴል ላይ ሲያርፍ ይቺ ልጅ የተደረገችው ነገር አለ ጠይቂያት አለኝ።
እሱ?
አባቷ። ምክንያቱም እሷ እዚህ ጋም ትነግርሃለች ለምን እንደቆነጠጣትና እዚህ ጋር ጠባሳ ነበራት፣ አሁን እየጠፋች ነው። እና እሱን አይቶ እዚህ ላይ ጠባሳ አላት፣ ሞግዚቷ የምትቆነጥጣት፣ ሰውነቷ ላይ ጠባሳዎች አሉ እዚህ። ያንን እንትኗን አይቶ በጣም አሁን ላይ የምታየው confidence የዛን ሰዓት የለም። በጣም ፈሪ እንትን ናት፣ ሰው አትቀርብም ነበር በሰዓቱ። እና እዛ ቤት ከመለስከኝ አሁን ወደ ይዘኸኝ ማትሄድ ከሆነ ከዚህ ሀገር አንተ አባቴ አይደለህም ብለዋለች።
ራሷን የደወለችው ማለት ነው።
ራሷ ተደብቃ ነው የደወለችው ያለኝ። እና ድረስልኝ ነው ያለችው፣ አድነኝ። So መጣ። ሲጠይቃት ምንም አልነገረችውም። አንቺ እናት ነሽ ጠይቂ ብሎ በስልክ ነገረኝ ስደውልላቸው።
እዛው እስር ቤቱ ነሽ? Okay።
ስልክ ነበረው ከ airport የሚሰጥ ሲም አለ። So ስደውልለት ጠይቂያት አለኝ። ጠይቂያት የሆነችው ነገር አለ፣ እኔ ማንንም አልተውም በዚህ ጉዳይ ጠይቂያት ሲል ማማ ምንም አላረጉሽም ስላት መተውኛል አለች። በጣም መተውኛል፣ ይቆነጥጡኛል፣ ያሰቃዩኛል አለች። ሌላስ ብላት እኔ እናትሽ እኔ ጓደኛሽ ነኝ እማ ንገሪኝ ብላት በፍጹም አለች። በፍጹም እማ ምንም አላረጉኝም ነው ያለችኝ በሰዓቱ። እና በማግስቱ አመጣት እስር ቤት። በጣም ደግሞ more feel አረገች ህፃኗ ስታየኝ በጣም ነው ያለቀሰችው።
ከዛ በፊት መታ አይታሽ አታውቅም?
10 ወር አልተገናኘንም። ሲያመጣት 10 ወር ነው እና በጣም ነው ያለቀሰችው። እማ እዚች ክፍል እንትን ያው screen የሚያሳዩት ትንጥዬ ክፍል እዚህ ውስጥ ነው የሚያስተኙሽ፣ ከስተሻል እኮ እማ። በቃ በጣም አለቀሰች እና ፖሊሶች ቆመዋል። Hug ማድረግ ፈልጋለሁ፣ እናቴ ማቀፍ ፈልጋለሁ፣ በፍጹም አሏት። ያም እንደገና ጎዳት። ቢያባብሏት ምን ቢሏት እሱ ራሱ ሄደው ካፕቴኑን ቢጠይቅ በ screen ነው የተገናኘ ነው እና በጣም feel አረገች።
በዛን ሰዓት ትማር ነበር ትምህርት ቤት?
ነው ትማር።
ትምህርት ቤትም አልገባችም?
አልገባችም። እኔ በጣም ችግር ውስጥ ስለነበርኩ ያው የዱባይ ችግር የታወቀ ነው። ስራ ስለሌለኝ ትምህርት ቤት አላስገባዋትም። ትንሽ ከአባቷ ጋርም እንትን ስላልነበረ በሰዓቱ አልገባችም ትምህርት። እግዚአብሔር ይመስገን ግን ሆኖም ጥሩ አሁን ያለችበት ግን ፍትህ እፈልጋለሁ አላለች ከምንም በላይ።
ከግለሰቡ ጋር ስንት ጊዜ ነው የቆየችው? ስንት ወር? አሁን አከራዩ ነበረ ከእሱ ጋር ቢያንስ?
እሱን ጊዜ እኔ ከብደኛል ማለት ምክንያቱም እኔ ያለውን ጭንቀትን እንትን እያሰብኩኝ ጊዜውን የምወጣበትን ቀን ነው የምቆጥረው፣ የወጣሁበትን ቀን ነው ፈጣሪን ያመሰገንኩት እንጂ ያቺን ቀን አላስታውሳትም። ምን ያህል ጊዜ maximum እሱ ሲመጣ አባቴ 10 ወር እንደሆነ አውቃለሁ። 10 ወር አልተገናኘም።
ከዛ በፊት 2 ወር አካባቢ ደግሞ ከሞግዚቷ ጋር ነበረች።
2 ወር አካባቢ አዎ።
ከሞግዚቷ ጋር ነበረች። በመሀል ደግሞ ከአከራዩም ጋር የቆየችበት ጊዜ አለ። መልሳ ደግሞ በመሀል አንድ ወር አካባቢ ደግሞ ሌላ ሴት ወስዳ እሷ ጋር ያሳረፈችው ነገር አለ። ስለዚህ ወደ 4 ወር 3 ወር አካባቢ
ከዛ safe ነበረች በዛን ሰዓት። ከዛ በኋላ ነው ይቺ አሁን የመጨረሻው ወራቶች 3 ወር 4 ወር ውስጥ ነው።
ወደ መጨረሻ ወደ መምጫው አካባቢ ማለት ነው።
በዛም ሁኔታ ይህ ሰው ይህ ከአንደበቷ ትሰማለህ። አንዴ እንኳን እናት እኔ እንጃ ሁሌ ማታ ማታ ከስራ ሲመጣ ነው ያለችው።
እኮ ምናልባት እሱ ላይ እንመጣ። አንቺ ይሄንን ነገር እሷ ላይ የደረሰባትን በደል እስር ቤት ሆነሽ ነው ያወቅሽው ወይስ ከዛ ከወጣሽ በኋላ?
ከመጣው ከቆየው በኋላ እሷ ወደ ራሷ ከተመለሰች በኋላ አስባ እየነገረችኝ ባላሰብኩት ወቅት ላይ ባላሰብኩት ሰዓት ነው የነገረችኝ።
ነው የነገረችሽ?
ሳታስበው ይሁን አላቅም። ያው ልጅ ስትሆን ትረዳታለህ። ቁጭ ብለን ፊልም እንደዚህ አልጋ ላይ እያየች ነው በአጋጣሚ እንዲህ እኮ ተደርጌ ነበር ብላ ነገረችኝ። ሳላስበው ማለት ነው።
እዚህ ኢትዮጵያ ከመጣሽ በኋላ ማለት ነው?
ከቆየው በኋላ።
እዚህ መተሽ በዚህ ዓመት?
አሁን አሁን በቅርብ እኮ ነው የተመረመረችበት ሰዓት ነው የተናገረችው።
እስከዛ ምንም እንትኑ
Every time ምክንያቱም ለምን እጠይቃታለሁ መሰለክ፣ የምጠይቅበት reason አለኝ። Sometimes ስትቀመጥ እንደ እንትን አይደለችም፣ ጥፍት ትልብኛለች በሀሳብ። የሆነ በስቃይ ውስጥ ያደገ ሰው ልጅ የለም የሆነ ሰቆቃ የደረሰበት ማማን ያልወድም እንደዚህ አይነት ነገር እችን ፊትሽን አስተካኪ እቆጣታለሁ። ምክንያቱም የማይባት ፊት የሆነ ሰው ሊናገር ፈልጎ ደብቆት ውስጡ የሚያሰቃየው ነገር የለም። እንደዚ አይነት ፊት አንዳንድ ቀን አይባትና እማ እስቲ ንገሪኝ፣ እውነት ምንም አልሆንሽም? እዛ ዱባይ ምንም አላረጉሽም? ሁሌ ነው የምጠይቃት። ነገር ግን እማ አይ ትላለች። ግን ይዘገንናታል። የሆነች የምትዘገንናት ነገር አለች፣ በጣም የምትዘገንናት አትነግረኝም። በሂደት ከሳምንት በኋላ ያለው ያንን ፊት ለዋ ላይ የሆነ የደበቀችው ነገር እንዳለ አትናገርም።
ምናልባት ያው የሕክምና ውጤቱን አምጥተሽልናል። የት ነበር ያስመረመርሽው?
ሪፈራል ሆስፒታል ነው። ልዩ የእነሱ ብቻ የሚመረመርበት ቦታ አለ። በዛ ሆስፒታል ነው የተመረመረችው።
ያ ውጤቱም እኛ ጋር አለ። ምክንያቱም ለህዝብ ይፋ እናደርጋለን ስለሆነ ውጤቱ ምናልባት አንቺ ያመጣሽው ውጤት ሲደመር እኛም ደግሞ በራሳችንም ደግሞ እናስመረምራለን። አንዳንዴ ውጤቶች ይሄ ሰው ነው የሚለውን ነገር ደምድማ ለመናገር እና አንቺም ለመወሰን እንትን የቻላችሁበት ምክንያት እሷ በግልጽ ሰውየውን አንቺም አስቀድመሽ ስለምታውቂው እሷም አብራው ስለኖረች እና በእሷ ንግግር
እኔ normally አላቀውም ሰውየው።
በመልክም በአይንም አልተገናኘሽ?
አላቀውም። እኔ አሁን በፎቶ ነው ያየሁት እንጂ እሱን የሚያወቅኩት እማ እስቲ ፎቶ ይሄ ነው ከዚህ ውስጥ ማንን ታውቂያለሽ ብዬ ፎቶውን ሳገኝ ማለት ነው። ማንን ታውቂ ምክንያቱም እኔ አላውቀውም ስላት ይሄ እኮ እንትና ስሙን ጠርታ ይሄ እሱ ነው አለች።
ወንድምየውንስ አንቺ አታውቂውም?
ወንድምየውንም አውቀዋለሁ።
ስትደዋወሉም ምንም ስትሉ ስለነበረ።
አዎ ስደዋወልም ከመውጣቴ ከመሄዴ በፊትም አውቀዋለሁ። አከራይ ነው፣ የቤቱ አከራይ ነው፣ አውቀዋለሁ።
ምናልባት ግን አስቀድመሽ ስትነግሪን የነበረበት ሁኔታ ላይ ስደውልለትም ያመናጭቀኝ ይቆጣኝም ነበረ እኮ አላውቀውም ደግሞ ስላልሽኝ ብዬ ነው።
ወንድም ያኛው ልጄ አለች እዛ ቦታ ላይ። አንዳንዴ normal ያወራኛል፣ አንዳንዴ ልጅሽን ለምንድን ነው የማትወስጂው የሚል ማመናጨቅ አለ አይደል? የሰው ልጅ ስለተዋወቅኩ ሳይሆን በልጄ ምክንያት ነው የተዋወቅኩት። ማማ ታውቀዋለች። Even አቆላምጣ ነው የምጠራው እንደ ልጅ ያው እንደሚጠሩት። Okay ብዬ ወንድሜ ነው ስላለም መጀመሪያ ሲሰጠኝ ቁጥሩን ወንድሜ ነው እኔ ጋር ብታጫት እኔ ጋር ስደዊ ካጣሽ በዚህ ቁጥር ደዊ ብሎ አከራዩን የሰጠኝ ቁጥሩን መጀመሪያ፣ ለዛም ነው የምደውልለት።
ምናልባት አሁን አንቺ የምትይንን profile ኡንም ለማየት ሞክረን ነበር እና ማማ 6 ዓመቷ ነው። ይሄ ሰው ደግሞ ከአራት አምስት ልጆች በአራት አምስት ልጆች ያለው ትልቅ ሰው ነው።
አምስት ልጆች
እንግዲህ በእድሜ 40ዎቹ የገባ ሰው የ6 ዓመት ህፃን አላቅም። በእርግጥ አሁን ያለንበት ዘመኑም እየከፋ ስለመጣ ካልሆነ በስተቀር በምንም እሳቤ የማይታሰብ ሁኔታ ነው። ብዙዎች
Plus ደግሞ የልጆች አባት
እነ ሄቨንን የምናስታውስበት ታሪክ ነው። በሕክምናው ደረጃ የታየው ያየነው ውጤት፣ አንቺ ያመጣሽልን ውጤት ክብረ ንጽህናዋ እንደሌለ፣ የተለያዩ ቁስለትና ፈሳሾች በሰውነቷ ላይ እንደሚታይ በሕክምና የተገለጸ ሁኔታ አለ። እኛ የምንሄድበት መንገድም እንዳለ ሆኖ ማለት ነው። እና ምናልባት አሁን እንደሚባለው ትልቅ ይሄ በጥቃት በዚህም በሚያክል ሰው፣ ትልቅ ሰው ይሄ ጥቃት ከተፈጸመባት እንደ ጉዳቱ አሁን ካለችበት በላይ ሊሆን አይችልም ወይ? እንደው ስናስበው፣ እንደ ስጋዊ ስናስበው እቺ የ6 ዓመት ሰውነቷ እንትን ያላለ የአንድ የ40ና 30ዎቹ መጨረሻና 40 አካባቢ ብለሽ የምትገምቺው ሰው በዚች ህፃን ላይ አካላዊ ጥቃት ወይም መድፈር ቢያስኬድ ከዚህ በላይ ጉዳቱ ሊበዛ አይችልም ወይ ብለሽ አታስቢም? ምናልባት ምን ለምን ልልሽ ፈለግኩ መሰለሽ፣ አንዳንዴ ሳይንስም ሲጫወቱ of course አሁን የሕክምና ውጤት እንደሚለው ክብረ ንጽህናዋ የለም፣ የተለያዩ ቁስለቶች ምናምን ነገር እንዳለና ፈሳሾች እንደሚታዩ ውጤቱ ያሳያል። ስትጫወት ስትሯሯጥ ምናምን ነገር ሆኖ እንደዚህ አይነት ነገር ክብረ ንጽህናዋ ጠፍቶ ጉዳት ምናምን ነገር ደርሶ ከሆነ ምናልባት
No፣ እሷ ለመጫወትም እንኳን ተፈቅዶላት እንኳን የምትወጣ ልጅ አይደለችም ከቤት። ያለችበት ሁኔታ እንደዚህ አይነት የሚፈቀድበት ቦታ አይደለችም ያለችው። Plus ደግሞ እሷ ከእሷ አንደበት ትሰማለህ የነበረውን ነገር። እንደገና ደግሞ ይህ ሰው አንዴ አይደለም ስትነግረኝ፣ አንዴ አይደለም ከስራ በሚመጣበት ሰዓት I don't know ምን አይነት ጭንቅላት ኖሮት እንደሆን፣ እኔ ምን አይነት ጭንቅላት፣ ምን አይነት ህሊና፣ እኛ ኢትዮጵያውያን ነን እንግዲህ፣ ምን አይነት ህሊና፣ ልጅሽ ተርባለች የምትወስጂበት ውሰጂ እያለኝ ነው በሰዓቱ። ግን ምን አይነት ህሊና በሂደት ነው ዶክተሩ ጠይቋታል። ማማ አንዴ ብቻ ነው ሲላት፣ ምክንያቱም ምልክቱ የሚያሳየው አንዴ አይደለም፣ አንዴ ብቻ ነው ወይ ሲላት አዎን ያለችው። አሁን ለምን አልነገርሽውም ለእኔ የምትነግሪኝን ስላት ደጋግመው እያዩኝ ስለሆነ አልፈልግም አለች። ያ እንደዚህ ሶስት ዶክተሮች ነው ያዩዋት እና እንትን ደስተኛ አይደለችም በሷ። ለምን በኋላ ነው የነገረችኝ። ከስራ ማታ ማታ ሲመጣ ሁሌ ነው የሚያደርገው። ምን አይነት ህሊና ነው?
እስቲ እሷን በደንብ እናወራለን። ምናልባት ይህ ሰው የአምስት ልጆች አባት ነው ብለሻል። ቤተሰቦቹ ጋር አብሮ ነው እዛ ዱባይ የሚኖረው ወይስ?
No፣ ባለቤቱ ኢትዮጵያ ናት።
ልጆቹስ?
ልጆቹም ኢትዮጵያ ናቸው።
እሱ ብቻውን ነው እዛ?
እሱ ብቻውን ነው። Even ስራ የጀመረው ስራ ይመስለኛል እኔ ስሰማ አሁን ስራ ጀምሬያለሁ ልጅሽን ውሰጂልኝ ያለው እኔ ልወጣ አካባቢ ወደ ኢትዮጵያ እንደዚህ 16 ቀን ሳልበላ ምናምን ቆይቼ ባመጽኩበት ሰዓት ነው።
ምንድን ነው የሚሰራው አሁን?
ታክሲ ነው የተባለው። የነገረኝ ታክሲ እየተለማመደ ነበር፣ ታክሲ እየሰራ ነው የተባልኩት።
የታክሲ ሹፌር ነው ዱባይ ላይ። Okay፣ መልካም። ወደ ማማ እንምጣና ከዛን ደግሞ ዶክተርን የምናስገባና ዶክተርም የሚሉትን ነገር እንሰማለን። ማማዬ እንዴት ነሽ?
አቤት።
ደህና ነሽ ወይ?
ደህና።
ትማሪያለሽ?
አዎ።
ስንተኛ ክፍል ነሽ? አሁን ያለፈው አመት ትምህርት ቤት ገብተሻል አይደል?
አዎ።
ከዱባይ ከመጣሽ ነው ትምህርት ቤት የገባሽው?
አዎ።
መቼ ነው ከዱባይ የመጣሽው?
ከ8 ወር ምናምን ሆነኛል።
8 ወር። አሁን ባለፈው ኢትዮጵያ የገባሽው ከአንቺ በኋላ ነው ማሚ የመጣችው? Okay። ከ8 ወር በኋላ ትምህርት ከተጀመረ በኋላ ነው ትምህርት ቤት የገባሽው?
አዎ።
Okay። ስንተኛ ክፍል ገባሽ?
አሁን UKG ነኝ። ከ UKG ሁለተኛ ቀጥታ ነው የገባሁት።
በአንዴ?
ከ UKG
ሁለተኛ።
እንዴት? አንደኛ ክፍል የሚባል እኮ መሀል ላይ አለ።
እኮ ጎበዝ ስለሆንኩኝ።
ጎበዝ ስለሆንሽ። UKG ይሄ KG ስንት?
3 ዓመት ነው KG።
KG ብቻ የምትማሪው 3 ዓመት እኮ ነው።
KG 3 አለ።
አረ LKG አለ፣ UKG አለ፣ ከዛስ?
UKG። KG 3 አለ የመጨረሻው።
KG 3።
KG 2።
KG 3።
KG 1 አለ፣ KG 2 አለ፣ KG 3 አለ። አረ ከዱባይ መታሽ ስንተኛ የትኛው KG ገባሽ? KG 1?
KG 3።
KG 3 ገባሽ። KG 2 እና KG 1 ሳትማሪ እ? ለምን? እንዴት?
ፈተና ሲሰጡኝ ሁሉንም ስለደፈሩ።
ደፈርሽባቸው? ኦ፣ ከዛስ አሁን KG 3 ን ተማርሽና ጨረስሽ። አሁን ስንተኛ ወጣሽ?
አንደኛ።
አንደኛ ወጣሽ። ኧረ እባክሽ። እሺ፣ ስለዚህ አሁን ቀጥሎ አንደኛ ነው የምትማሪው?
እም?
አንደኛ ክፍል ነው የምትገቢው በሚቀጥለው ዓመት?
No፣ ሁለተኛ ነው የምገባው አሁን።
ለምን?
እም?
ለምን?
ጎበዝ ስለሆንኩ።
ኦ፣ ጎበዝ።
ጎበዝ ሲሆኑ ብዙ ጊዜ double እንደዚህ ያስመጧቸዋል።
አልቀረም እንደ ግን እሱ?
በጣም ያው በጣም ጎበዝ ከሆኑ በጣም ጎበዝ መሆን አለባት። ዝም ብሎ ጎበዝ ሳይሆን በጣም ጎበዝ ሲሆኑ ብዙ ጊዜ
የሚገርም ነው። KG 1 KG 2 ሳትማር KG 3 ገባች።
እና ፈተና ሲፈትኗት
KG 3 ገባችና ከ KG 3 ም ስትሰቅል አንደኛ ሳይሆን አሁን የምትገቢ ሁለተኛ ክፍል ነው ተብሎ።
አዎ፣ ከእድሜዋም ጋር እንትን እንዲል።
የሚገርመው አስጠኛዋ አለች። አስጠኛዋ ስታስጠናት እሷ ናት ቀድማት የምትሄደው።
አሁን
በሰዓቱ KG ከብዳታል ብዬ አስጠኝ እንትን ብዬላት አስጠኝ አትፈልግም።
Okay ማማዬ፣ ዱባይን በደንብ ታውቂያታለሽ? ስንት ዓመት ኖርሽ ዱባይ?
እም?
ስንት ዓመት?
ስንት ዓመት የኖርኩት?
የዛ ይኖራችሁት?
እዚያ የኖር ነው
አታውቂውም፣ አታውቂውም። ስትሄዱ ታውቂያለሽ ዱባይ በደንብ?
እ?
ዱባይ በደንብ ስታስታውሻለሽ ሄደሽ ስትሄዱ?
እኔ አላስታውስም።
አታስታውሽም። እሺ፣ ማሚስ ስትታሰርስ ታስታውሻለሽ?
ስትታሰር?
እሱን ጊዜ ታስታውሽ? Okay። እና ምንድን ለአንድ አመት ምናምን ያህል ጠፋችብሽ እዛ እያለች አይደል?
ከማን ጋር ነበርሽ መጀመሪያ?
መጀመሪያ ከእናቴ ጋር ነበርኩኝ። ከዛን እሷ ማለት ነው ስራ ቦታ ስትሄድ ጥላኝ እዛ ስራ ቦታ እዚህ ሁኚ እኔ እመጣለሁ ብላ ትሄዳለች። ከዛን 4 ቀን ስትቆይ በአራተኛው ቀን የታሰረችው።
ስራውን ጀምራ ስራውን በጀመረች በአራተኛዋ ቀን ታሰረች። Okay። ከዛስ አንቺ ከማን ጋር ሆንሽ?
እኔ ከሞግዚቷ ጋር ነበርኩ። ከዛን ደግሞ ማለት ነው እኔ እሱ ማለት ነው ታሰረ አደራ ሰጥቶ።
Okay። ማሚ ስትታሰርም እሱም ታሰረ?
አዎ።
ለማን አደራ ሰጠሽ? ለሌላ ሰው?
አዎ።
Okay እሺ። ከዛስ ማን ነው አሁን አንቺ ላይ ጉዳት ያደረሰብሽ?
የአከራዩ ወንድም።
የአከራዩ ወንድም። አዎ፣ አከራዩ ጥሩ ሰው ነበር አይደል? Okay። የአከራዩ ወንድምስ እንዴት ነበር ባህሪው? ይሰድብሻል፣ ይመታሻል ምናምን ነገር እንደዚህ አይነት ነገር ነበረው?
አዎ።
ምንድን ነው የሚልሽ?
አሁን እኔ የሆነ ቀን ሳላውቅ ጥፋት ሳጠፋ አውቄ አይደለም ስለው ይመታኛል። ለዛ
ምግብስ ይሰጥሽ ነበር?
ምግብ በደንብ አይደለም በደንብ አይሰጠኝ።
ምናልባት ይሄው አሁን የአከራዩ ወንድም አንቺ ጋር አንዳንዴ ያባብሉ ሌሎች ህፃናቶች እዛ ግቢ ውስጥ ነበሩ እናንተ የምትኖሩበት ቤት ውስጥ?
አልነበሩ።
ህፃን አንቺ ብቻ ነሽ?
አዎ።
Okay። ከዛስ ምንድን ነው አንቺ ላይ እንትን የሚለው? ከመምታት ውጪ ሌላ ምንድን ነው የሚያደርገው ነገር?
ደፍሮኝ ያውቃል።
ትንሽ ከበድ የሚል ነገር ነው ከህፃን አንደበት እንደዚህ አይነት ነገር እንትን የሚያደርገው። ምንድን ነው የሚባለው? ይዞሽ ገብቶ ቤት ውስጥ ምናምን ነገር ነው እንደዚህ እንትን ነገሮችን የሚያደርግ። አንቺስ ምን ትያለሽ? አላለቀሽም? አልጮሽም?
ብጮህም ማንም አይሰማኝም።
እንዴት?
ለምን?
ግቢ ውስጥ ሰው የለም? ህንፃው ላይ ተከራዮች የሉም?
አሉ፣ ግን ብጮህም እነሱ ቲቪ ይከፍታሉ፣ አይሰሙም።
ማን ነው የሚከፍተው? እሱ ወይስ እነዛ?
እነዛ።
Okay።
ቲቪ በምንድን ነው?
እም?
ቲቪ።
የዝናብ ድምፅ።
እነዛኞቹ የሚከፍቱት?
ከዛን ከእነሱ ቀጥሎ ያሉት ድራማ ያያሉ።
እሺ።
እዛም ድራማ ያያሉ።
እሺ።
ደግሞ እዛ አይሰማም። ለምን? ጥግ እዛ መጨረሻ ስለሆነ አይሰማም።
ስንት ቀን ነው እንደዚህ አይነት ጥፋት አንቺ ላይ
ቀን።
ስንት ቀን ነው?
4።
4 ቀን፣ አራቴ። Okay። ከዛ ስትወጪ አንቺ ማለት ህመም አልተሰማሽም? ይሄ ነገር ከተፈጸመብሽ በኋላ እኮ ታዲያ ለጎረቤቶች ውስጥ ነግረሻቸዋል? አሁን ምናልባት ዝናቡም የዝናብ በድምፁም ይሄ ድራማ የሚያዩትም ምናምን ነገር እንትን ካሉ በኋላ ምናልባት ነግረሻቸዋል? እናትሽ የለችም፣ እሱ ይሄንን በደል በድሏል፣ አንቺ ደግሞ ለነሱ ምናልባትም ተነስተሽ ቁመሽ ሄድሽ። ከዛ በኋላ ተነስተሽ ቁመሽ ሄድሽ?
No፣ ከተኛው በኋላ ተነሳና እሱ ሄዶ ተኛ።
Okay። ቀን ነው ማታ ነው ይሄን ድርጊት የሚያደርገው?
ማታ።
ማታ። ከዛ እሱ ከሄደ በኋላ አንቺም ተነስተሽ ቁመሽ ሄድሽ ወይስ?
አልሄድኩም፣ ተኝቻለሁ።
እሺ። በወቅቱ ሰውነትሽ ላይ ደም ምልክቶች ምናምን ነገር ይታዩ ነበር? ደምቶብሻል?
አልደማብኝም።
በሰዓቱ እማዬ፣ በሰዓቱ ሲደፍርሽ ዝም ብለሽ ነው የተኛሽው? ምንድን ነው ያደረግሽው በሰዓቱ? እስቲ ለእኔ ነገርሽኝን ንገሪው። በሰዓቱ።
ተወኝ ብዬ ገፍቼዋለሁ።
Okay። ከዛስ?
ከዛን እምቢ እያለ ነበረ። ከዛም በኋላ ተኛው።
እዛው ነው የተኛሽው? እዛው ነው የተኛሽው?
ምናልባት አሁን ይሄ ነገር ነው ትንሽ
ምን አለሽ? ቆይ ከዛ በኋላ ምን አለሽ? ለምን አልነገርሻቸውም ለነሱ?
ብትናገሪ እገልሻለሁ ምናምን አለኝ።
እንግዲህ ምናልባት ሊሆን የሚችለው የሕክምና ውጤቱ ያንን ያሳያል። ከእድሜዋ ጋር ስናነጻጽር ግን ትንሽ የሆነ እንትን የምታያቸው ነገሮች አሉ። Even እድሜያቸው ለአቅመ ሔዋን የደረሱ እህቶች ለራሳቸው ክብረ ንጽህናቸው ሲወሰድ የሚያዩት መከራና ፈተና እጅግ በጣም ከባድ ነው። የዚች የ6 ዓመቷ ደግሞ በዚህ ሁኔታ ላይ ሆኖ እንዲህ የማለቱ ትንሽ ለማመን ከአይምሮ በላይም ቢሆንም ይሄን ነገሮች ግን እስከ መጨረሻው አጥርቶ ለሕዝብ ይፋ ማድረግ እንደዚህ አይነት ደግሞ በእርግጥ በነ ሄቨን የሚያየ ነው፣ በነ ሲምቦ የሚያየ ነው ነገር ስለሆነ ሀይል ይባል በሚያስችልበት መልኩ እኛም መሄድ እስካለንበት ድረስ እንሄዳለን።
እኔ አንድ ነገር ማለት የምፈልገው በዚህ እግዚአብሔርን በጣም አመሰግነዋለሁ። ይሄ ሁሉ ነገር ተፈጥሮባት ይሄ ሁሉ ነገር ሆኖ አሁን ፍትህ እፈልጋለሁ። በእርግጥ ግን እግዚአብሔርንም አመሰግነዋለሁ። ምክንያቱም ስለምነው የነበረው በሰዓቱ ሳለቅስ የነበረው ልጄን በቃ በህይወት ራሱ ማግኘቴ ለእኔ ትልቅ፣ ብዙ ሰዎች ልጆቻቸውን ያጡ ብዙ አሉ በእንደዚህ አይነት ነገር። ይሄ ነገር ነግ በእኔ ነው። ነገ ይህ ሰው በስንት ልጅ ላይ እንዳደረሰ አይታወቅም። ምንም የምናውቀው ነገር የለም። ዛሬ በእኔ ልጅ ላይ ሆነው ነገ አይደገምም ማለት አይደለም።
እውነት ነው። በእርግጥ የ6 ዓመት ልጅ
እግዚአብሔር ረድቶኝ እኔ የ6 ዓመት ልጅ በህይወት ሰጥቶኛል። ነገር ግን ለነገ ልጆች እኔ ፍትህ እፈልጋለሁ ለልጄ። በቃ
እኛም እንግዲህ የምንችለውን ያህል ነገር ለማገዝም ይኸው እዚህም ዶክተር አሉ እንግዲህ እየጠበቁን ነው። ምንድን ነው ሊያስብል የሚችለው፣ በምንስ መጠየቅ ይቻላል የሚለውን ነገር እንሄድበታለን። ምናልባት ማማዬ እንደው የተነፈሽው ህመምሽን ማታ እንደዚህ አድርጎ ጠዋት ስትነሺ ምንም አይነት ስሜት ሳይሰማሽ ነው ብድግ ብለሽ ተነስተሽ ሄድሽው?
No፣ አሞኝ ነበር።
እዛው ተኛሽ?
ተኝቻለሁ፣ ግን ጠዋት ስነሳ አሞኝ ነበር።
ጎረቤቶች ያሉት እዛ አካባቢ ያሉት መጥተው አላዩሽም? ምንድን ነው የሆንሽው? ምንሽን ነው የሚያምሽ? ምናምን ነገር አላሉሽም?
የለም።
ጎረቤት ይመጣ ነበር እሱ ጋር? እሱ እዛ በነበረበት የምታውቂያቸው ሰዎች ምናምን አሉ እዛ?
አሉ፣ ግን አልመጡም።
አልመጡም? አይመጡም?
አይመጡም።
ግን አንድ ማስታውሰው አንድ ቀን ከእሷ ስልክ ተቀብላ የቤት ስልክ ደውዬ እንደዚሁ system ላይ አገናኝቼ ስደውል አንዲት ሴት እኔም የሴት ልጅ እናት ነኝና ልጅሽን ለምንድን ነው ወደምትወስጂበት የማትወስጂው ያለችን ጊዜ ራሱ በጣም ሰቅጥጦኝ ነበር። ማለት እነዚህ ሰዎች ምን feel ቢያደርጉ ነው የሚል ነገር፣ ምክንያቱም ብላኛለች። እንደ ሴትነት እዛ ጋ ግን እኔ አሁን እዛ ጋ እቺ ልጅ ስትተው ከ physical ም ስትረዳ አሁን እሷን ሳስመረምር አንዲት ሴት አግኝቻለሁ። ጎረቤቷን ልጅ ገና እንትን አላት ብላ ነው ያተረፈቻት ልጅቷን። ገና ልጅቷ ስትመረመር ጅምር ነው እንጂ ሙሉ ለሙሉ አልደፈራትም ነው የተባለችው አንዲት ሴት። እንደዚህ አይነት ሰዎች አሉ። አሁን ገና ለገና ግቢ ውስጥ ተከራይ ሆና የዛኛውን እችን የምታክል ልጅ አተረፈቻት። አሁን እንደዚህ አድርገው በሴትነት
ያለኝ አሁን ከመጣሽ አንቺ ወደ 4-5 ወር አካባቢ ሞልቶሻል። በዚህ መሀል ይህን ታሪክ ደግሞ ከሰማሽ 1 2 ወር 3 ወር እየሞላሽ ነው።
አንድ ወር።
አንድ ወር ይህን ካወቅሽ አንድ ወር ሞልቶሻል። በዚህ አንድ ወር ውስጥ ለአከራይ እንግዲህ ይህም በደል የበደለው ለእኛ የሚያከራየን ህንፃውን የሚያከራየን ወንድም ነው የሚል ነገር አንስተሻል። ለዚህ ለበዳዩም ለአከራዩም ደውለሽ የጠየቅሽው ጥያቄ አለ?
እነዚህን ጥያቄዎች አልጠየኩም። ምክንያቱም መጀመሪያ ነገሩ በእኔ ብቻ እንዲቀር አልፈለግኩም። ምክንያቱም እኔ ብጠይቅ የምፈይደው ነገር ሊኖር አይችልም። ጠይቄ ብቻ መተው አልፈልግም። እኔ ነበረች አንድ ልጅ ተከራዩ ጋር የምትኖር ልጅ እንደዚህ ሳወራ ሰምታ የአንድ ሚዲያ ላይ ስናገር ነበር። ትንሽ ጭምጭምታ ወዲያውን ያጠፋ ነው። ጭምጭምታ ሰምታ ደወለችልኝ immediately። እንዲህ እንዲህ ተብሏል ነው እንዴ ስትለኝ አይደለም ነው ያልኳት። ምክንያቱም እንትን እንዲል አልፈለግኩም ወሬው እሱ ጋር በእንደዚህ እኔ በህግ እንዲያዝልኝ ነው የምፈልገው። ህግ አውቆት በህግ ተይዞልኝ ፍትህ ለልጄ ነው የምፈልገው። እኔ ብጠይቅ የምፈይደው ነገር ስለሌለ ማለት ነው። Direct መጠየቁ ለእኔ ትርጉም አይኖረውም ብዬ ነው የማስበው። አይደል ነው በእናንተ?
አዎ፣ እስቲ እኛ እንሄዳለን። ማማዬ ወደ ኢትዮጵያ ስትመጪ አባትሽ ነው ይዞሽ የመጣው አይደል? አባትሽ ነግረሽዋል? አባትሽ?
ነገርኩት።
Okay። ለምንድን ነው ያልነገርሽው? ለምንድን ነው ያልነገርሽው? ለምንድን ነው ያልነገርሽው?
እሱ ተመልሼ ሲሄድ እንትን ስለሚለኝ ተመልሼ ቤት አንዳንዴ ስለሚያመጣኝ እዛ ቤት
አባትሽ okay
ይነግረዋል ብዬ አልነገርኩት።
ወይ ይጣለዋል ብለሽ ነው ወይስ እገልሻለሁ ስላለሽ ነው? እገልሻለሁ ስላለሽ ነው?
የሚመልስሽ ነው የመሰለሽ በሰዓቱ?
እንትን እየሄደን ነበር፣ እንሄዳለን እዛ ቤት።
እዛ ቤት ሄዳችሁ ወደ ኢትዮጵያ ከመሄዳችሁ በፊት ከዛ ለዛ ነው ያልነገርሽው? የሚጣሉ መስሎሽ ንገሪኝ ብሎሽ ነበር በሰዓቱ? ንገሪኝ ብሎሽ ነበር?
እዚህ ጋር ብቻ ነው የነገርኩት።
የፊቶችሽም የተቦጫጨሩ ነበሩ። እዚህ ጋርም እንትንም ነገር ነበር አይደል? እዚህም ደግሞ ማሚ ስትነግረን እጅሽም ላይ ቁስሎች ነበሩ።
አዎ።
ምን ሆነሽ ነው እነሱንስ?
አሁን እንትን እሱ ምግብ በልቶ አሁን እንትን ምን የሚገዙ ነገሮች ገዛዝቶ በልቶ አስጂ ሲለኝ እኔ ደክሞኛል ልተኛ ነው ስለው እሱ ደግሞ ለምን ብሎ ቆንጥጦኛል እዚህ ጋር።
የሱ ነው ቁስል የሆነው ሲቆነጥጥሽ?
አዎ።
Okay። እጅሽ ላይ ያለውስ? ይሄ እጅሽ ላይ እዚህ ጋር የተላጠውስ?
ይሄ የተሰጠኝን ምግብ ሳልበላ ሳጥን ውስጥ የተቀመጠው ምግብ ስለበላው
እንደዚያ ያደረገሽ። እሺ እንግዲህ ክቡራትና ክቡራን ይህን ታሪኩን እንደሰማችሁት ነው ከእናትም አንደበት ምናልባትም በተኮላተፈ አንደበትም የ6 ዓመቷ ሕፃንም የደረሰባትን በደል እንዲህ በድፍረት አስረድታናለች። በዚህ ላይ ደግሞ የህግ ባለሙያዎች እኛ በተለይ የቅልቦችን በጣም ከሚረዱ አንጋፋ የህግ ባለሙያ ዶክተርን እዚህ እንጋብዝና ይህንን ነገር እንዴት ይታያል፣ ከህግስ አንጻር ምን ላይ በምንስ ሁኔታ መጠየቅ ይቻላል የሚለውን ነገር እነሱ ያብራሩልናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ ግብዣችን ነው። አብራችሁን ቆዩ። እንግዲህ ዶክተር፣ በቅድሚያ ለምታደርጉልን ስታደርጉልን ለነበረ ሁሉ፣ ብዙ ጊዜ በተለይ በአረብ ሀገር በተለያዩ ዓለማት ያሉ ገንዘባቸው ሲወሰድ፣ መብታቸው ሲጣስ አብዛኛውን ጊዜ ወደ እናንተ ነው case ኦችን የምንሰጠውና በትጋት ከኛ ጋር ሆነው እኛም በማገዝ ለእህቶቻችን ለወንድሞቻችን ፍትህ በምንፈልገው ሁሉ ለምታደርጉልን ድጋፍ እያመሰገን፣ እንደው እኛ እንኳን ያው አካል ናችሁ፣ የቅን ልቦች አካል ናችሁ። አድማጭ እንዲሁም ተመልካቾቻችን እንዲያውቋችሁ ራስዎን ቢያስተዋውቁልን።
አመሰግናለሁ። ቅን ልቦች እንግዲህ ብዙ ጊዜ እንደዚህ አይነት ጉዳዮችን ወደ እኔ በማምጣት አንዳንድ ሀሳቦችን share እንዳደርግላችሁ የምታደርጉ ናችሁና ለዜጎች የምታደርጉት አስተዋጽኦ እኔም በግሌ አመሰግናለሁ። እኔም የድርሻ እንድወጣ የእናንተ አስተዋጽኦ እኔንም አነሳስቶኛልና አመሰግናለሁ። በተረፈ እኔ ዶክተር ዳባ ጩፋ እባላለሁ። የህግ አማካሪና ጠበቃ ነኝ። በኦሮሚያና በፌዴራል ፍርድ ቤቶች በማናቸውም ጉዳይ ጠበቃና የህግ አማካሪ ነኝና አሁንም በዚሁ ነው የምሰራው እና ይሄ ነው እኔ።
እንግዲህ ምናልባት አሁን እናንተ እኛ የተባባልን እንጂ የቅን ልቦች ዋናውም እርስዎ ኖት። ከብዙ ከሚያግዙንም አብዛኛውን ለተበደሉት ድምፅ ስንሆንም የሚያግዙን በዋና ግንባር ቀደም እርስዎ ኖት። ይህን ታሪክ ቁጭ ብለው ከእናቷም ከህፃኗም አንደበት እንድትሰሙ አድርገናል። ጊዜዎትን ስለሰጡን፣ ስለታገሱን፣ ውድ የሆነውን ጊዜዎትን መስዋዕት ስላደረጉልን ከልብ እናመሰግናለን። ምናልባት እንግዲህ እንዴት አዩት የእነዚህን የእናትና የልጁን አቤቱታ፣ በምንስ አይን ይታያል የሚለውን ነገር እንደው ባጭሩ ቢያብራሩልን።
እንግዲህ ምናልባት ስሟን ባላውቅም ልጅቷን የሰማሁት ነገር ለአእምሮ በጣም የሚከብድ ነገር ነው። እጅግ በጣም እኔን አእምሮዬን ነክቶኛል። ለማንኛውም ግን የተፈጠረው ነገር ወንጀሉ ከደረቅ ወንጀል አልፎ ወደ ሰብአዊ መብት ጥሰት የገባ ድርጊት እንደሆነ ነው የተገነዘብኩትና በዚህ ጉዳይ ላይ ህጻናቶች በዓለም አቀፍ የሰብአዊ መብት ድንጋጌዎች የተለየ የድንጋጌ አንቀጽ ነው ያላቸው። በኢፌዴሪ ህገ መንግስትም የተለየ የህጻናት ጥበቃ ድንጋጌ ነው ያለው። እንዲሁም ደግሞ በኢፌዴሪ ህገ መንግስት የተለየ ይሄ ጉዳይ የሚታይበት አንቀጽ አለው። እነዚህ ነገሮች ስናይ በጠቅለል ባለመልኩ የዓለም አቀፍ ህግና የሀገራችን ህጎች ለህጻናት ያላቸው ቦታ ከፍ ያለ እንደሆነ መገንዘብ ይቻላል። በዚሁ መሰረት አሁን እነዚህ ታሪኮቻቸውን የሰማው እናትና ልጅ በተመለከተ በመጀመሪያ እነዚህ ሰዎች እናትየውም ልጅቱም የስነ ልቦና ጉዳት ደርሶባቸዋል። በጣም ስነ ልቦና ተጎድተዋል። ህፃኗም በዚህ እድሜዋ ይህንን መናገር የሚሰቀጥጥ ነው። እንደገና ደግሞ እናት እንደ እናት ስለ ልጇ መስማት የሚገባት ሳይሆን የማይገባትን ነው የሰማችና የአእምሮ ችግርም የአእምሮ ጉዳትም ስነ ልቦና ችግርም ደርሶባቸዋልና በመጀመሪያ ደረጃ ምናልባት በእናንተ ሚዲያ ይሄንን ጉዳይ የሚያዩ ሰዎች ለሁለቱ የስነ ልቦና ድጋፍ ያስፈልጋቸዋል፣ የባለሙያ ምክር፣ የባለሙያ እገዛ ያስፈልጋቸዋል እና እኔ የሚመለከተው አካል ባለሙያም ቢሆን ይሄንን ጉዳይ initiative ን ወስደው ለእነዚህ ሰዎች የስነ ልቦና እገዛ ቢያደርጉላቸው የሚል ሀሳብ አለኝ። በሌላ መልኩ ይሄ ጉዳይ እንግዲህ የተነገረው አሁን በመጠነኛ መልኩ ነው እንግዲህ የሰማነው። ይሄ deeply ተጣርቶ ለፍርድ ቤት ማቅረብ ይቻላል። አንደኛ የኢፌዴሪ ሕገ መንግስት አንቀጽ 32 ንዑስ አንቀጽ 2 የህፃናት መብትን በስነ ስርዓት መጠበቅ እንዳለበት ይደነግጋል። እንዲሁም የዓለም አቀፍ የሰብአዊ መብት ድንጋጌ አገራችን እንደ ሕግ ratify ያደረገችው ያጸደቀቻቸው ድንጋጌዎች ለህፃናት መብት የተለየ ድንጋጌ ያለው በዛ ልክም ጉዳዩ ከበድ ተደርጎ የሚታይ ነው። ወደ መጨረሻው ስንመጣ እቺ ህፃን ለአቅመ አዳም ያልደረሰች ህፃን ናት። በዚህ አይነት መልኩ አሁን የተባለው ነገር ተጣርቶ ተጣርቶ ድምዳሜ ላይ ከደረሰ ይህንን ድርጊት የሰሩ የተባበሩ በዛው ዙሪያ ላይ የሚኖራቸው ሚና ተለይቶ በኢፌዴሪ የወንጀል ህግ 627 ንዑስ አንቀጽ 1 መሰረት ይጠየቃሉ። አንቀጹ የሚለው የመነሻ ቅጣት 15 ዓመት ነው፣ መጨረሻው 25 ዓመት ነው የሚሆነው ማለት ነው። ስለዚህ ይሄንን ጉዳይ በዚህ አይነት መልኩ ግርድፉ ከልጅቷም ከእናትየውም በተሰማ ብቻ ሳይሆን ጠለቅ ተደርጎ ተጣርቶ ጉዳዩን ወደ ፍርድ ቤት ማቅረብ ግድ ይሆናል ማለት ነው። እና ይሄ ምናልባት ወንጀሉ የተፈጸመው ዱባይ ነው። ወንጀሉን የፈጸመው ኢትዮጵያዊ ዜጋ ነው። ወንጀሉም ደግሞ ወንጀልነቱ የታወቀው በዚህ ሀገር ውስጥ ነው። አገራችን እንግዲህ ከአረብ ዩናይትድ አረብ ኤምሬት ጋር በሚኖራቸው የአገራት ስምምነት መሰረት በዚህ ዙሪያ ላይ ትብብር ይኖራቸዋል። በዛ መልኩ የፌዴራል ፖሊስ የወንጀል ምርመራ ቢሮ አቤቱታውን አቅርቦ እንዲጣራ ማድረግ አግባብ ነው የሚሆነው ማለት ነው። እና በዚህ አይነት መልኩ ይሄን ጉዳይ ወደ ሕግ ማቅረብ ይቻላል የሚል አቋም ነው ያለኝ።
ምናልባት ጥሩ ዶክተር፣ በዚህ ሂደት ላይ ተጠርጣሪው የራሱን ሀሳብ እንግዲህ ይሄ ነገር እኔ አልፈጸምኩም የሚል አይነት ነገር፣ ምክንያቱም ሕፃኗ ስትናገር ሰምታችኋት ከሆነ ቅድም ይሄን ነገር ሲፈጽምብኝ ማታ ነው፣ even እኔ ሳለቅስ እንኳን እንዳይሰማ የዝናብ ቪዲዮ እንትን ተከፍቶ ነው፣ ጎረቤቶች ደግሞ የተለያዩ ፊልሞችን ምናምን ነገሮችን በማያዩበት ሰዓት ጠብቆ ነው እንደዚህ አይነት ነገር የሚያደርግብኝ የሚል ነገር አንስታለች። እና የሕክምናው ማስረጃው ደግሞ የሚያሳየው ምናልባትም እነሱ ያስመረመሩት ወይም እነሱ ያመጡት ይሄ ነገር እንደተፈጸመባት፣ ክብረ ንጽህናዋ እንደሌለ፣ በአካላቷ ላይ የተለያዩ ቁስለት እንዳለና ፈሳሾች እንደሚፈሷት ነው የሕክምና ማስረጃው የሚያሳየው። አሁን ይሄ ነገር ከመጣው ማስረጃ ላይ ከምናየው ማስረጃ ላይ ተንተርሰን ስናየው ሕፃኗ ላይ ጉዳት ደርሷል። ይሄ እኔ አላደረግኩም የሚል አይነት ነገር ቢያመጣ በምን መከራከሪያ ተጠያቂ ለማስደረግ ይቻላል?
እንግዲህ ያው እንደሚታወቀው የእኛ አገር ሕግ የወንጀለኛ መቅጫ ሕጋችን የሚጣራበት የወንጀል ስነ ስርዓት ሕግ አለው። ይሄ የህፃናት ወንጀል ደግሞ በባህሪው እንደ የትኛውም እንደ ማንኛውም የወንጀል ድርጊት በተጨማሪ ማስረጃ የሚደገፍ አይደለም። የህፃኑ እድሜ ህፃን አሁን ህፃናቷ ልጅቷ አሁን እኔ አላረኩም ብሎ እሱ ቢክድ ህፃኑ ከመሬት ተነስታ እሱን እንደዚህ ያደረገኝ የምትልበት አግባብ የለም። ተገቢ አይነት ነገርም አይኖርም። ህፃኗ ሲጀመር በህጉም እድሜያቸው እስከ 9 ዓመት የሚደርሱ ህጻናቶች የሚናገሩት የማስረጃ ቃል እውነት ሆኖ እንደሚመዘገብ የወንጀል ህጉ ይደነግጋል። ስለዚህ በባህሪው ራሱ ድርጊቱ ተደብቆ የሚደረግ ነው እንጂ ሰው እያየ የሚደረግ አይደለም። የአካባቢ ማስረጃ የሚባሉ ነገሮች አሉ። እቺ ልጅ አሁን እሱ እጅ ነበረች፣ መጀመሪያ ወንድምየው እጅ ነበረች ተባለ። ወንድምየው ደግሞ ወንድሜ ነው ብሎ ለሱ ሰጥቶ ሄደ።
በዚህ መካከል የተፈጠረው ነገር እሱ ጋር በዚህ አይነት መልኩ ከተፈጠረ እኔ አላረኩም ብሎ ለማስተባበል የሚችልበት አግባብ የለም። ምክንያቱም ሕፃኑ የምትናገራቸው ነገሮች አሉ። የተፈጠሩ ሰውነቷ ላይ የታዩ ቁስሎች አሉ። አንገቷ ላይ፣ እጇ ላይ ምናልባት የሕክምና ማስረጃም አለ። እነዚህ ነገሮች እንደገና አስፈላጊም ከሆነ በድጋሚ አስመርምሮ ማረጋገጥ ይቻላል። እንግዲህ ፖሊስ ቴክኒካዊ የሆነ የራሱ የምርመራ ዘዴ ያለውና በዛ አይነት መልኩ ለማጣራት ይቻላልና አልፈጸምኩም ብሎ ማስተባበያ መስጠት አይችልም። የሚችልበትም አግባብ የለም። ከቻለ ይችላል። ግን አሁን በዚህ አይነት በእናትየውና በሕፃኗ አንደበት እንደተነገረው የሚያስተባብልበት አግባብ የለም። ቤት ውስጥ አንድ እሷና እሱ የሚኖሩ ከሆነ፣ ሰፈር አካባቢ በዛ ዙሪያ ላይ በዚህ እሷ እንደምትለው የተፈጠረ ነገር የቴሌቪዥን መክፈት technical የሆነ በበሰለ አእምሮ የተፈጠረ ወንጀል ስለሆነ የልጅቷ ቃል ራሱ ገዢ ነው ለጉዳዩ ገብቶ ምርመራውን ማካሄድ።
ምናልባት በዚህ ሂደቱ ላይ እኔ አይደለሁም ይሄን ነገር ያደረገው ሌላ ሰው ከሆነ አላቅም የሚል አይነት ነገር ማንሳት እንዳይችል ሕፃኗ ይሄን ነገር የሚያደርግብኝ እሱና እሱ ነው፣ ከሌላ ሰው ጋር ግንኙነት ንክኪም የለኝም፣ ስለዚህ ይህን የፈጸመብኝ እሱ ነው በሚለው ሁኔታ፣ ሁለተኛ የሕክምና ማስረጃው ለራሱ እች ልጅ ተደፍራለች፣ ክብረ ንጽህናዋ የለም፣ በአካሏ ላይ የተለያዩ የሚታዩ ምልክቶች፣ ቁስሎች እና ፈሳሾች አሉ አሁንም የሚል የሕክምና ማስረጃው ያሳያል። እና በእንደዚህ አይነት ሁኔታ እሱ ወንጀለኛ ብሎ ለማስጠየቅ በቂ ነው ወይ?
እንግዲህ አንድ ወንጀል ምርመራው ሲጀመር ይሄ የፖሊስ ስራ ነው። ግን technical የሆነ ከየት እንደሚነሳ ፖሊስ ያውቃል። የት ነበረች? እንዴት ነበረች? የነበረችበት ቦታ ምን አይነት እንትን ነበረ? ልጅቷስ የምትናገራቸው ነገሮችና በአካባቢው የነበረ፣ ለምሳሌ አሁን አንድ የሆነ ሰው፣ አንድ የሆነ ሴት ስልክ ደውላልኝ ልጅሽን የምትወስጂበት ቦታ ውሰጂ ምናምን፣ እኔም ልጅ አለኝ የሚል ሀሳብ ለእናትየው እንደገለጸች እናትየው ይሄን ሀሳብ share ስታደርግ ሰምቻለሁ። እነዚህ ነገሮች ራሳቸው የአካባቢ ማስረጃ ነው የሚባሉት። ስለዚህ ልጅቷ ከሱ ውጪ ሌላ ቦታ ያልሄደች፣ እዛ ግቢ ውስጥ ሌላ ልጆች እንደሌሉ፣ ልትሄድ የምትችልበት ቦታ እንደሌለ ከታወቀ ወይ እንደዚህ ያደረገውን ሰው መጠቆም፣ መንገር፣ proof ማድረግ፣ ካልሆነ ግን ልጅቷ ደግሞ ምናልባት ቀድሞም እንደማታውቀው ነው እኔ የሰማሁትና እናትየውም እንደማታውቀው ነው። ከመሬት ተነስታ በዚህ ዙሪያ ላይ ይህንን ሀሳብ ትናገራለች የሚል እምነት አይኖረንም። ማንም በዚህ ድምዳሜ ላይ አይደርስም። ስለዚህ የልጅቷ ሀሳብ፣ የልጅቷ ቃል፣ የተፈጸመባትን ነገር የመናገር አቅሟ በዚህ በተኮላተፈ አንደበቷ የተናገረችው ጥርጣሬውን ከፍ ከማድረግ ባሻገር እሱ የሚያስተባብልበት አቅጣጫ ላይኖር ይችላል።
በጣም
አሳማኝ ሊያደርገው የሚችል አንድ ደግሞ መጨረሻ ላይ እሷን እንዲወስዱልኝ አንዲት ሴት አለች ብዬ እኔ ነኝ ዱባይ እየወሰድኳት ስራ እንድትጀመርና ልትወስዳት ፈልጋ ነበር። አድራሻ ሊሰጥ አልቻለም። እንዲወስዷትም አልፈቀደም። መጨረሻ ላይ ልክ እንዳለችኝ እሷ እንደ ወንጀለኛ ነው እየሸሸን የነበረው። ልጁማ ያረጋት ነገር አለ ብላ እስክጠረጥር ማለት ነው። እሷ ከመጣች በኋላ ራሱ የኔን ሻንጣ ለመስጠት ራሱን አልፈቀደም። ሻንጣ ወደ እነሱ ይሰጥ ብሎ ሻንጣው መንገድ ላይ አስቀምጦ ውሰዱን ያላቸው። ያለበትን አታውቅም። መገናኘት አልፈለገም ከማንም። አባትየው ምንድን ነው ያደረገው? ቀጥታ በነገረችው ይመስለኛል location ራሱ ሳትልክ አትቀርም። ቀጥታ ባረገችው እሷ smart ናት። Location ራሱ ቀጥታ ነው የምትልከው።
የሚገርም ነው። ሳትማር አእምሮ የሰጣት ፈጣሪ የሚለይ ነው።
ይመስለኛል። Location አድራሻ ሰጥተዋለች። ቀጥታ ቤት ነው ያንኳኳው። እንደዛ ሆኖበት ነው ልጅቷን
ምናልባት አሁን እናትየው እንደሚናገሩት ፖሊስ ምርመራ ሲያደርግ አሁን ልጅቷ እዚህ ቁጭ ብለን አሁን እኛ ሚዲያ ላይ እንደሆነ ታውቃለች። ያስቀረቻቸው ነገሮች ሊኖሩ ይችላሉ። ፖሊስ ግን ይህንን ምርመራ ለብቻ ነው። የህፃናት ምርመራ ለብቻ ነው። የህፃናትና የሴቶች ምርመራ አለ። ቴክኒኮች አሉ። ነፃ ሆና ሀሳቧን መግለጽ የምትችልበት፣ ደፍራ መናገር የምትችልበት የቴክኒክ ምርመራ ክፍሎች አሉ። ፍርድ ቤት ራሱ እንደዚህ አይነት ነገሮች ሲቀበል ዝግ ችሎት ነው፣ ሰው በሌለበት ነው። ስለዚህ ይሄ ምንድን ነው? ልጆች በነፃነት ሀሳባቸውን ለመግለጽ እንዲችሉ፣ የተደረገባቸው ወንጀል በደንብ እንዲጣራ መንገድ የሚከፍት በመሆኑ በዚህ አይነት መልኩ የሚጣራ ይሆናልና ምናልባት አሁን ከነገረችን የተሻለ ሀሳብም ሊኖራት ሊወጣ ይችላል። እኛን አሁን ለእኛ ያልነገረችው፣ እዚህ ጋር ያልተናገረችው ነገር ግን exhaust አርጋ ሀሳቧን ብትገልጽበት ፖሊስ ይኖራል።
ምናልባት ዶክተር እንደው እርስዎም ከህግም አንጻር ሚዛናዊም ለመሆን ከሁለቱም ወንድምየውም ጋር ይህም በደል በደለ የተባለውም ሰው ጋር ደውለን እንደው ትንሽ ሀሳባቸውን ብንሰማ ምን ይመስለዎታል?
እንግዲህ ለእነሱ ግልጽነት ለእናንተም ስራ ንጽህና ጥሩ ነው ብዬ ገምታለሁ።
በጣም ጥሩ። እየደወልኩለት ነው። እየደወልኩለት ነው፣ እየጠራ ነው። እሺ ዘግቶታል። ምናልባት ድድገም ለወንድምየው ነው እየደወልኩ ያለሁት፣ አከራይ የተባለው ማለት ነው። ሄሎ፣ ጤና ይስጥልን።
አቤት።
ሰላም ጤና ይስጥልን።
አብሮ ይስጥልን።
ተስፋዬ እባላለሁ፣ ከቅልቦች ነው ምደውልልህ።
እሺ።
አንድ እህት አንተ ጋር ተከራይታ ስትኖር የነበረ እና ምናልባት ታሪኩን ልንገርህና እንድታውቀው፣ ሞግዚትና ሕፃኗን አንተ ጋር አስቀምጣ
እሺ።
ከዛን እሷ በምትሰራበት ህንፃ ላይ አንድ ችግር ተፈጥሮ እሷ እስር ቤት ገብታ ለ1 ዓመት ከ20 ቀን እስር ቤት እንዳሳለፈች አወካት?
እሺ፣ አወኳት። እንትና።
አዎ፣ ስሟን ቆየውና ምናልባት አንድ በአንተ ወንድም በኩል በልጄ ላይ ትልቅ በደል ደርሷል ብላ የሕክምና ማስረጃዎችን ይዛ ወደኛ ይዛ መጥታለች። ወንድምህ ስምም አንጠቅስም፣ ምናልባትም record እያደረግንም ስለሆነ በዚሁም እንድታውቀው በግልጽ እንድትረዳው ነው። ወንድምህ በእሷ ላይ ጾታዊ ጥቃት አድርሶባት ትልቅ ጉዳት አድርሶባታል። ያም የሕክምና ማስረጃው በአሁን ሰዓት የሕፃኗ ክብረ ንጽህና እንደሌለ፣ በአካሏ ላይ በመራቢያ አካሏ አካባቢ ዙሪያ ትልልቅ ቁስሎች እንዳሉና ፈሳሽ እንደሚያሳይ የሕክምና ማስረጃ መጥቶ ነው ያለውና ይሄንን አንተ ታውቅ ነበር? ምናልባት ጭምጭምታው ይኖርሃል?
ኧረ እኔ በፍጹም ማውቀው ኧረ እኔ በፍጹም ማውቀው ነገር የለም። ምን እሷ እያወራችኝ አልነበረ እንዴ?
ምን አውርታ ታውቃለች?
ልጅቷ እናቷ።
ምን አወራችህ?
እንዴ ስታወራ ነበረች እኮ።
ምን አወራች?
እንዴ ሰላም ምናምን።
እኮ ሰላም። እሷም የሰማችው አሁን ሕፃኗ ይሄንን ማስረጃ ወንድምየው የዚህን ያህል ጉዳቶችን ሲያደርስብኝ ነበረ ብላ ከተናገረች በኋላ ነው ወደ ሕክምናም ሄዳ ሕፃኗ አሁን ያለችበት ደረጃ የሕክምና ውጤቱ ይሄ
እሷ ለምን አታወራኝም? እሷ ለምን አታወራኝም? ሲጀመር
ምናልባት እኛ ማውራታችን እንትን ብሎ ነው።
አይደለም ማለት direct ባለቤቷ እሷ ለምን አታወራም? ሁሉን ነገር ከእንትን እኔም እንዳልነበርኩኝ ሁሉን ነገር ታውቀዋለች።
Okay፣ አንተ ጋር ነበረች ህፃኑ አይደል?
እዛ።
አዎ።
አዎ፣ እዛ ነበረች።
ከዛ አዎ፣ አንተ በጣም እንደምትንከባከባት ህፃኗም እዚህ ያለች አሁን እናቷም እኔ ጋር አሉ።
አዎ።
ሁለቱንም አስቀምጬ ነው የማወራህ። አንተ ለማን ነበር አደራ ሰጥተህ የሄድከው? ለወንድምህ?
አዎ፣ እኔ።
Okay፣ ወንድምህ በስነ ስርዓት ሲይዛት ነበረ አንተ በሌለበት ሰዓት? ምናልባት የምታውቀው ነገር ነበረ? እንዳንተ ሆኖ ነበር ሲይዛት የነበረው? በእርግጥ አሁን እነሱም ጋር በነበረን ቆይታ ጥሩ እንክብካቤ እንደምታደርግላት፣ እንደምትወዳት እና እንደ ልጅህ እንደምታያት ሕፃኗም እናትየዋም ተናግረዋል። ግን ወንድምህ በዚህ ትንሽ በሚዘገንኑ ፊቷ ላይ እና እጇ ላይ በሚታዩ ጠባሳዎችም እንደዚህ አይነት ጉዳቶችንም ሲያደርስባት እንደነበረ፣ ጾታዊ ጥቃትም አድርሶባት ይሄ ነገር እንደተፈጠረ እያነሱ ነው ያሉት።
ሲጀመር እንደዚህ አይነት ነገር ዛሬ አይታወቅም። ዛሬ እንዴት ትላንት ያልታወቀ ነገር ዛሬ እንዴት ታወቀ? አንደኛ ነገር። እኔም ደግሞ የነበርኩበትን ሁኔታ እሷ ታውቃለች። አልነበርኩም። ከዛም በኋላ ስታወራኝ ነበረ፣ ስናወራ ነበረ። እኔም ከመጣሁ በኋላ ስታወራኝ ነበረ። የእንደዚህ አይነት ነገር ወይም ደግሞ የተነሳ እንትን የተባለ ነገር የለም። ያነሳችልኝ ነገር የለም፣ እንትን የለም።
ምናልባት
እኔ እስከነበርኩበት ሰዓት ድረስ ምንም አይነት ነገር የለም። እኔ ደግሞ ለረዥም ጊዜ አልነበርኩም፣ ታውቀዋለች። እሷም ራሷ ቤተሰቦችም ያውቃሉ። ከዛም በኋላ እኔ physically ወደዛም እንትን ሳልል ነው ወደ ሀገር ቤት የመጣሁት።
አንተ አሁን እዚህ ኢትዮጵያ ነው ያለኸው?
ያው።
Okay። ምናልባት ወንድምህ እዛ ዱባይ ላይ እንዳለ ከነሱ ካገኘነው መረጃ ላይ ማወቅ ችለናል። እና አሁን ልታስገባልንና በዚሁ የእሱንም ሀሳብ እንድንቀበል ምናምን ነገር ልታግዘን ትችላለህ?
እኔ ከእሱ ጋር እንትንም የለኝም። እኔ ከእሱ ጋርም እንትን አይደለም፣ እያወራም አይደለም። በራስ በግል እኔ በዛን ሰዓት በገጠመኝ ነገር፣ በዛ ሁኔታ ላይ በተፈጠረ ነገር እኔ ጉዳዮች እና በእኔ ስራዎች ላይ እኔ እንደፈለግኩ እንትን ሳይል ሳይቀር በዛ ተቀያይመን እያወራን አይደለም።
Okay።
በሌላ ቤተሰብ በኩል ማውራት ይቻላል። እንደዚህ አይነት ነገር ካለ ማለት ነው። ግን እሷ እኔ ከቤትም አለች እሷ። ስለዚህ direct እኔን ብታወራኝ ያለውንም ነገር ለማንኛውም ማንኛውም አይነት እንደዚህ አይነት ነገር እኔ ትንግርት ነው የሆነብኝ።
ከዚህ በፊት ምንም አይነት ጭምጭምታም፣ ይቅርታ ወንድማችን፣ ከዚህ በፊት ምንም አይነት ጭምጭምታ ወሬውን ምናምን ነገር የሰማኸው ነገር
ከሆነ ደግሞ በፍጹም በፍጹም።
አሁን መስማት ነው?
በፍጹም። እንዴ እኔ አውርቻታለሁ። እንደዚህ ከመጣ በኋላ ሁለቴ ሶስቴ አውርቻታለሁ እናትየዋን። እንዴ ትምህርት በቪዲዮም አውርቻታለሁ በተደዋውለን።
አዎ እያለችኝ ነው ሰው።
ካለች እኮ ማውራት ትችላለች እሷ።
ከመመርመሯ በፊት ነው።
ከመመርመሯ ከሕክምና ውጤት በፊት።
በፊት ነው።
Okay፣ አዎ አውርተናል እያለችኝ ነው። አሁን ልጅ ሕፃን የደረሰባትን በደል በሙሉ መጀመሪያ ደብቃ የነበረ ቢሆንም ከዛም በኋላ ይሄንን ችግር ከዛሬ ወር ከምናምን በፊት ነገረችኝ። እኔም ደንግጬ ወደ ሆስፒታል ይዤ ሄድኩኝ አለው። አንድ ትልቅ ሆስፒታል የሕክምና ማስረጃ ይዘው መጥተዋል እኛ ጋር። በእርግጥም እኛም ደግሞ ለተጨማሪ ምርመራ አሁን እዚህ የህግ ባለሙያ ዶክተር አባም አጠገባችን አሉ። ህፃኗም አለች፣
እሺ።
እናትየዋም አለች። ማማዬ ሰላም በዩ፣ ታውቂዋለሽ አይደል? የሚወድሽ ያ ሲንከባከብሽ ነበር ነው አይደል?
አዎ።
ሰላም ነህ በዩ።
ሰላም ነው። አቤት።
እንዴት ነሽ?
ደህና ነኝ።
ሰላም ነው?
ሰላም።
የደረሰብሽን
እናትሽ አለች?
አዎ።
የደረሰብሽን
ምንድን ነው? ቆይ ምንድን ነው የተፈጠረው? ምንድን ነው?
ንገሪው በደንብ ንገሪው።
እኔ ሊያወራ ፈልጎ ነው።
ቆይ እሷ ነው ንገሪው ማማዬ አንቺ።
ወይ እናቷ ወይ እሷ እስቲ ታውራኝ።
ንገሪ፣ ያለውን ነገር ንገሪ።
እዛ እየነበርኩ እያለ አንተ ሳትኖር ደፍሮኝ ያውቃል እሱ።
ኧረ እባክሽ።
አዎ።
እና ታዲያ ለምን አልተናገርሽም ወዲያው? ለእናትሽም ቢሆን ከመጣሽም በኋላ?
አባርርሻለሁ ምናምን ስላለኝ አልተናገርኩም።
በቃ ስለዚህ አሁን ይሄ በእንትን የተረጋገጠ ነገር ነው አይደለ?
በሕክምና የተረጋገጠ ውጤት ነው። ስለዚህ እኛም ያለውን አሁን ለሕዝብም ይፋ እናደርጋለን። ሁለተኛ በሕግም ደግሞ አሁን ከሚመለከተው አካላቶች ጋር እዚህ ያሉት ዶክተር አሉ፣ የሕግ ባለሙያ ጠበቃ፣ የቅልቦችም አንድ አመራር ናቸው። ስለዚህ ከእሳቸውም ጋር ሆነን ይህንን ወደ ሕግ ለማስኬድ ምን ያህል ባላንስም ለማድረግ የእነሱን ብቻ መስማት ሳይሆን አንተም እንደሰማኸው በመልካምነት ጥሩ ይዛት እንደነበረና ግን ለዚህ ወንድምህ የሰጠኸው አንተ ስለሆንክ ያለውን ሁኔታ የወንድምህንም ባህሪ ከዚህ በፊት እንደዚህ አይነት ሁኔታዎችን ያደርግ ነበር ወይ የሚለውን ለማወቅ ያህል ነው።
ይኸውልህ እሷም ታውቃለች። እኔ ድንገት በሆነ ጉዳይ የሆነ በጓደኛችን በአንድ ልጅ ጉዳይ case፣ በመኖሪያ ፍቃድ case እኔ ወደ እስር ቤት ነው ሄጄ ነበረ እና በቃ ሄድኩኝ። ከዛው ነው በዚህ ቀጥታ የመጣሁት። እንግዲህ እኔ እስካለው ድረስ እንደሚያውቁት በትክክለኛ በእንትን እንደ ልጅ የእናቷም እንደዛ ሁኔታ የገጠማትን ነገር እኔም ራሴ ስለሚሰማኝ እናንተ ስላለኝ እቺ ደግሞ ምንም አታውቅ ልጅ እንደ ራሴ ልጅ እንትን ብያት ነው እንትን ያልኩት። እሱ አጋጣሚ ስራ ፍለጋ መጥቶ ታክሲ ስራ ተመዝግቦ እንትን ብሎ እየጠበቀ ነው። ጨርሶ ያው እስኪጠሩት እየጠበቀ እያለ ነው። የእኔ እንደዛ መሆን ድንገተኛ ነገር የተፈጠረ ነገር በድንገተኛ እንትን አልኩ። ስደውልም ጠይቃለሁ። የእናቷ ጉዳይ እንዴት ሆነ እንዴት ሆነ የሚል ነገር ዝም ብዬ ጠይቃለሁ እና እየጠየቅኩኝ ነው። ሌላ ይሄ እንደዚህ አይነት ነገር ምክንያቱም እዛ ውስጥም ሌሎችም እንትኖችም ስላሉ ሌሎችም ነዋሪዎችም ስላሉ just normal እኔ ያለውም የሚሆነው ነገር ነው። እሷን ልጅ እንደ ሁሉም ልጅ ነው እንደ ልጅ የሚያው። ድንገተኛ ደግሞ እሷ እንደዚህ ስለሆነች እናቷ በድንገት ይሄ ነገር ስለገጠማት የግድ ደግሞ ኃላፊነት የዜግነት ኃላፊነትን እንትን ስንል ነበር።
መልካም።
ከዛ
ምናልባት
በተረፈ እኔ ወጥቼ እንትን አላልኩም ማለት እኔ እየመጣሁ እየተመላለስኩበት የማይበት ሁኔታ ሳይሆን ድንገት ወጣው በቃ እዛው ነው የነበርኩት። ከዛው ወደዚህ ነው የመጣሁት።
ምናልባት ወንድማችን ምናልባት የህፃኗን ባህሪ የሆነ የምገልጽልን ነገር ይኖራል። ምናልባት እዚህ ስናያት ረጋ ያለች እህት ህፃን ናት። እዛ እያለ አንተ በአደራ ተቀብላት በምታስቀምጥባት ሰዓት ባህሪዋ እንዴት ነበር?
ባህሪዋ ያው ልጅ ናት እኮ ልጅ እንትን ናት። ይሄ ከልጆች ጋር እንትን የምትለው ከማንም ጋር መጫወት እንትን ማለት ነው የምትለው በቃ።
ምናልባት እንደ ህፃን በጣም ይሄ ረባሽ ባህሪ የመረበሽ የመሯሯጥ እጅ እንትን የሚል አይነት ባህሪ አላት።
ልጅማ ልጅነት እንትን አለባት። ይሄ በእሷ እድሜም ሆነ በእንትን ልጆች አድርጎ አታድርጎ የሚባል ነገር ላይ እንትን የማይሉት ነገር አለ። Just ልጅ ስለሆነች ማንም ያን ያህል እንትን ትኩረት አይሰጥም ወይ ደግሞ ተናግሯት ወይ የምትለውን እንደ ወላጅ ወይም እንደ ትልቅ ሰው የምትለውን ነገር ብለህ እንትን ትላታለህ። ደግሞ more ደግሞ የእናቷ አለመኖር feel እንዳታደርግ እኔ በራሴ በግሌ ማለት ነው ማንም ሌላውም ቢሆን እናቷ በዛ ሰዓት አለመኖር feel እንዳታደርግ ያን ያህል በጣም እንትን አልልም እንጂ እንደ ልጅ የምታጠፋቸው ነገሮች አሉ ዝም ብሎ፣ ግን ይሄ ከምንም ነገር ውስጥ እንትን የሚል አይደለም። እኔ እንደኔ እኔ በነበርኩበት ሰዓት እንትን ስል አዙሬ የሆነ ነገር ታደርጋለች።
በጣም
አዙሬ ግን የሆነ ነገር ብትላት ደግሞ ልጅ ናት፣ የእናቷንም miss ማድረግ ጋር እንትን ይሆናል ብዬ በቃ ዝም ብዬ በሆነ ነገር ትቼው አሳልፋለሁ እንጂ እንትን አይደለም። ልጅ ስለሆነች የምታጠፋቸው አንዳንድ ነገሮች ሊኖሩ ይችላሉ። ያን ያህል ግን እኔ እስካለው ድረስ አንድ ቀንም የእንትን አይነት ነገር እኔ ራሴ ከመናገር ውጭ ሌላ አይነት ነገር even እንኳን እጄ መሰንዘር እንኳን አይነት ነገርም አላደርግም።
በጣም
እንኳን በእሷ ላይ በሌላም ላይም እንትን አይደለም። ሌሎችንም ስለማስብ ማለት ነው። ሌላ ነገር ነው ስለማስብ።
ይሄ እንደዚህ አይነት ባህሪ ያንተ ወንድም ጋር ይታያል። ምናልባትም እናትም ሕፃኗም እንደዚህ አንተን ሲገልጹ የነበረበት ሁኔታ አለ። እንደዚህ አይነት ባህሪ በወንድምህና በአንተ ወንድም ላይ ይታያሉ ወይ? አንዳንዴ ሰዎች ያው የእናት ሆድ ዝጉርጉር ነው እንደሚባለው ሁሉ አንተ እንደምታስበው ወንድምህ እንደዛ ያስባል ወይ? ምናልባት ሕፃን የመግረፍ፣ የመተናኮስ፣ ጾታዊ ትንኮሳ የማድረግ ምናምን በየመንገዱ ላይ የምናያቸው ያው ውጪ የምናያቸው ነው ውስጥም የሚተገበሩት እና እንደዚህ አይነት ነገር ይታያል በወንድምህ ላይ ምናልባት አንተ እንደ አንድ ወንድም።
ይሄ እንግዲህ ማለት ያው ሰው የየራሱ የሆነ ባህሪ አለው። ይሄን ያህል እንደዚህ የተጋነነ ወይም እስከዚህ ደረጃ እንትን የማይል አይሆን የሚል ነገር ለእኔም ራሴ ገርሞኛል። ግን ትዕግስተኛነቱ ከኔ ጋር compare ስታደርገው እንደኔ አይደለም። ግን የተጋነነ እሱም ወልዷል፣ ልጆች አሉት።
አዎ አዎ።
እኔም እያለው አብረን ባለንበት ሰዓት እሱም እያለ ያው እንደዚሁ በሱ የሆነ ነገር እንትን ስትል ያው ዝም ብሎ ከመናገር ውጭ ሌላ ይሄ እንትን አይነት ነገር ያሳየበት ያየሁበት የታየበት ነገር የለም። የኔ አለመኖር ወይም ደግሞ ከዛም በኋላ ያለውን ነገር አላውቅም። እንደ ባህሪ ግን ያን ያህል እስከዚህ ደረጃ የተጋነነ እንትን የለውም፣ እንደሌለ ነው የማውቀው።
መልካም። አሁን ብንደውልለት ስልክ ሊያነሳልን ይችላል ይሆን? ምናልባት ስልኩን አለን የእሱንም ደውለን ለማስገባት እንሞክራለን። የእሱንም ሀሳብ ለመስማት የሚለንን።
እስኪ ሞክሩት ሞክሩት። እኔ ከመጣሁ ከረዥም ጊዜ በኋላ አውርተንም እንትን አንልም። ስልኩ ቁጥሩ ካለ አስገቡት። እኔ ችግር የለውም። እንትን የሚል ከሆነ
በጣም ነው የምናመሰግነው ለሰጠህን ሀሳብ። በእርግጥም አንተ ችግር ባይገጥምህ ይሄ ነገር እንደማይፈጠር ወላጅ እናት ስትመሰክር ነበረ። ሕፃኗም እንዴት ስትይዛት እንደነበረ ስትመሰክር ነበረ። ግን በወንድምህ የደረሰባት በደል እጅግ በጣም አስከፊ እንደሆነ እና የሕክምና ማስረጃውም የሚያሳየው እንደዛ ስለሆነ የእሱንም ሀሳብ እንቀበላለን። ስለሰጠኸን ግልጽነት፣ ስለሰጠኸን ሀሳብ ከልብ እናመሰግናለን በቅን ልቦች ስም።
ችግር የለም። የት ናቸው አሁን ያሉት እነሱ?
አሁን እኛ ጋር ናቸው። ካሉበት ቦታ ነው ያስመጣናቸው ወደዚህ ይሄ ጉዳይ።
አዲስ አበባ ነው።
አዎ አዲስ አበባ ነው ያሉት።
Okay፣ ማግኘትም ከተቻለ የሚያወሩኝም ከሆነ ያው ትናንትና ደውላ ነበረ ቦቶም ላይ መሰለኝ።
እሺ።
እኔ ቤተክርስቲያን ነበርኩኝ፣ ቅዱስ መርቆሪዎስ ንግስ ነበረ እና እዛ ቅዳሴም ውዬ ነበረ እና አርፍጄ ነው የመጣሁት። Just ዛሬ ነበር እንትን እያልኩ እያሰብኩ ነው አሁን እንደዚህ የሰማሁት። Anyway ከሆነም ላውራት አውራታለሁ ወይ ትደውልልኝ። Sorry በጣም ነው።
መልካም። እሺ በጣም ነው የምናመሰግነው ወንድማችን።
እናመሰግናለን። ወደ ወንድማችን ደግሞ እንደውላለን። አሁን መልሰንም ወደ አንተ መልሰን የምንደውልበት ሁኔታ ሊፈጠር ይችላል። እንግዲህ በቅንነት ሀሳብ እንደምታጋራን ተስፋ እናደርጋለን።
ችግር የለም፣ ችግር የለም፣
እናመሰግናለን።
ችግር ሰላም።
አሁን ወንድሙ ጋር ደውለን እንደሰማነው ወደ ተጠርጣሪው ወንድም ጋር እየደወልን ያለ ነው። ምናልባት ስልክ የሚያነሳልን ከሆነ እየሞከርን ነው። እስካሁን ድረስ እያነሱልን አይደለም። እሺ፣ ለሁለተኛ ጊዜ እንሞክር። ሁለተኛም እየጠራ ነው። አያነሱም። ሳደርግ ነው። እንግዲህ ዶክተር ወንድምየው ያለውን ሀሳብ ሰምታችሁታል። ምን ተረዳችሁ ከወንድሙ?
እንግዲህ ይሄ ነገር ችግሩ እሳቸው ከታሰሩበት በኋላ እንደተነሳ፣ ከዛ እንደቀጠለ፣ ከዛ በኋላ ያለው ነገር በዚህ ዙሪያ ላይ በምርመራ ውጤቱ እንደሚደረስበት ነው የተገነዘብነው። እሳቸው ባሉበት ሰዓት ቅድም ስል እንደተናገሩት እነሱም በሰላማዊ መንገድ በጣም እንደሚያንከባክባት፣ በጣም እንደሚይዛት፣ እንደ ልጁ እንደሚይዛት ስትናገር ነበር ሕፃኗ። እንግዲህ እሳቸውም በተፈጠረው ነገር አጋጣሚ ታስረው ለእሷ አደራ ብለው ሲሄዱ እንግዲህ ከዛ በኋላ በዚህ አይነት መልኩ የተፈጠረ ነገር እንዳለ ልጅቷ ተናግራለች። ልጅቷ ምናልባት ማወቅ የምትችለው ወይም የምታውቀው እሳቸውን ነበር። ለመወንጀልም ብትፈልግም ልትወነጅል የምትችለው ከምንም መነሻ ተነስታ እሳቸውን ከኋላ የመጡት ወንድማቸውንም የምትወነጅልበት ምክንያት ምንም ለእኔ አልታየኝም። ስለዚህ ምናልባት እንግዲህ ቅድም መጀመሪያ ላይ እንደተናገርኩት አንደኛ የመጀመሪያው የሚቀድመው ሁለቱ እናትና ልጅ psychologically ተጎድተዋል። የስነ ልቦና ባለሙያ እገዛ ያስፈልጋቸዋል። ሁለተኛ ነገር ደግሞ ይሄ አሁን የተጀመረው ሀሳቦች ተጠቃሎ በፖሊስ ምርመራ ሊጀመርበትና የተባሉ ነገሮች ዙሪያ ላይ በቴክኒክ ምርመራ የሚገኝበትን ነገር ሀሳብ ለፍርድ ቤት የሚያቀርቡበትን ማጣራት የሚችሉበት ሁኔታ መፈጠር አለበት የሚል ሀሳብ አለኝና
ከዚህ ወንድምየውም የተረዳችሁት ነገር ነው?
እንግዲህ ከወንድምየው እንደተረዳ ነው ምናልባት በባህሪ ዙሪያ እናንተ ከጠየቃችሁ ጋር አያይዞ ወንድምየው የእሱን ባህሪ የሚረዳበት አግባብ ለዚህ መነሻ ልናደርገው የምንችልበት አግባብ የለም። ምክንያቱም ራሳቸውን ችለው በግላቸው ሕይወታቸውን የሚመሩ ሰዎች ናቸው። ይሄ ወንጀል experience ብቻ አይደለም፣ intention ነው፣ በማሰብ የሚደረግ ነው። የወንጀል ሕጉ ሊቋቋሙ የሚችሉ element ኦች አንዱ ሀሳብ ነው። ሀሳብ ደግሞ በባህሪ ብቻ አይደለም የሚመጣው፣ በወቅቱ በሚፈጠረው የሰው emotion ነው። ስለዚህ በዛ ዙሪያ ላይ በተባለው የድርጊቱን መነሻ ማድረግ አንችልም። ግን አሁን የተፈጠረው ነገር በዚህ ሰዓት ለእናትና ልጅ ቅድም እንደነገርኳችሁ የስነ ልቦና ባለሙያ እገዛ ያስፈልጋቸዋል። ምክንያቱም የስነ ልቦና ጉዳት ደርሶባቸዋል። መጀመሪያ እሱ ላይ ቢተኮር ጥሩ ነው። ሌላው እንደነገርኳችሁ የሕክምና ምርመራውንም እንደገና ምርመራ በማድረግ ሌሎች የአካባቢ ምርመራዎችን በመጠቀም ምርመራው እንዲያጣሩ ጉዳዩን ለፖሊስ መስጠትም አስፈላጊ ነው የሚል እምነት አለኝ።
እንግዲህ እንዳላችሁት ከዚህ በፊት ስንሰራው እንደነበረ ሁሉ አሁንም በዚህ ሕፃን ፍትህ እንድታገኝ ቅልቦች የሚችለው ነገሮች ሁሉ ለማድረግ እስከ መጨረሻው ድረስ ይሄዳል። ጉዳዩንም ደግሞ ለተመልካቾች ቤተሰቦቻችንም እንደዚሁ እናሳውቃለን። እስካሁን ድረስ አብራችሁን ስለቆያችሁ፣ በትዕግስት የዚችን ሕፃን ታሪክ ስለተጋራችሁ፣ ህመሟም እንግዲህ ህመማችን አድርገን እስከ መጨረሻው ድረስ እውነቱ ምን ድረስ ነው የሚለውንም ህጉም ምን ይላል የሚል የህግ ባለሙያውም ጨምረናል። ደግሞ ፍትህም እንዲገኝበት እስከ መጨረሻው ድረስ እንሄዳለን። በዳይ የተባሉትንም ምናልባት ስልክ ቀይረው ከሆነ የቅን ልቦች ስልክ እዚህ ባዮ ላይ በሚታየው እየደወሉ እኛን ሊያገኙበት የሚችሉና የተባለው ነገር ምን ያህል እውነት ነው የሚል በዚህ ፕሮግራም ላይ የህፃኗንም ፊት እንደደብቀናል። ምናልባት ነገም ተነገ ወዲያም የህፃኗ የሚደበቅ ቢሆንም የዚህ በዳይ የተባሉትን የወንድምንም ስም ያልጠቀስንበት እነሱም ደህንነት ሲባልና ጉዳዩ በህግ እስኪረጋገጥ ድረስ ያለውን ነገር ለመሸፈን ያህል ነው ስም ቦታዎችን እየቆረጥን የምናወጣው። እናንተም አብራችሁን ቆይታችሁ እስከ መጨረሻው ድረስ ታግዛችሁ ስለሰማችሁን ስላደመጣችሁን ከልብ እያመሰገን እንግዲህ በቀጣይ ፕሮግራም እስክንገናኝ ድረስ ሰላም።